ከአባት በላይ ተሸክመኛል። አመሰግናለሁ፣ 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 አመሰግናለሁ። እኔ አመልክሃለሁ፣ እኔ አመልክሃለሁ፣ እኔ አመልክሃለሁ። ሞገስ ሆነኛል፣ ቅጥር ሆነኛል። አመሰግናለሁ። ተሸክመኛል፣ ራርተህልኛል። አመሰግናለሁ። በፊት ብርሃን፣ በፊት ሞገስ፣ በፊት ግርማ፣ በፊት ሞገስ አየሁ ጉልበቴ ድንገት ሲታደስ፣ አየሁ ሕመሜ ፈጥኖ ሲፈወስ። በፊት ግርማ፣ በፊት ሞገስ፣ በፊት ግርማ፣ በፊት ሞገስ አየሁ ጉልበቴ ፈጥኖ ሲታደስ፣ አየሁ ነገሬ ፈጥኖ ሲታደስ፣ አየሁ ህመሜ በአንተ ሲፈወስ፣ አየሁ ነገሬ በአንተ ሲታደስ። ቸርነቱና ምሕረቱ ሁልጊዜ ይከተሉኛል። በእግዚአብሔር ቤት ለዘለዓለም እኖራለሁ፣ ምን ያስፈራኛል? መሰማሪያን ካገኘሁ ቆየሁ፣ እረኛዬ ስለተጠጋው፣ በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። መሰማሪያን ካገኘሁ ቆየሁ፣ እረኛዬ ስለተጠጋው፣ በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ። ቸርነቱና ምሕረቱ ሁልጊዜ ይከተሉኛል። በእግዚአብሔር ቤት ለዘለዓለም እኖራለሁ፣ ምን ያስፈራኛል? ለምን ቢባል እረኛዬ ይዤ፣ ለምን ቢባል ቅጥሩን እዘላለሁ፣ ለምን ቢባል ሐሩር እንዳይጎዳኝ፣ ለምን ቢባል ጥላን አግኝቻለሁ፣ ለምን ቢባል እረኛዬ ይዤ፣ ለምን ቢባል ቅጥሩን እዘላለሁ፣ ሐሩር እንዳይጎዳኝ ጥላን አግኝቻለሁ።
እረኛዬ፣ እረኛዬ ነህ፣ እረኛዬ ነህ።
አንበሳ ነህ።
ከአንበሳና ከድብ ከአውሬው ከነጣቂ።
አባትዬ፣
አባትዬ፣ አባትዬ ነህ፣ አባትዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስፍራ ያላንተ ማን አስታዋሽ አለ?
ገበታ አዘጋጀህልኝ ንግሥና አምጦ ስልጣን ባይዘምር ይገርመኝ ነበረ የኔም ታሪክ እንደ ዳዊት ያለ። እረኛዬ እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ
ቸርነቱና
ቸርነቱና ምሕረቱ ሁልጊዜ ይከተሉኛል።
ሃሌሉያ።
እግዚአብሔር ለዘለዓለም እኖራለሁ ምን ያሰጋኛል?
ቸርነቱ
ቸርነቱና ምሕረቱ ሁልጊዜ ይከተሉኛል። በእግዚአብሔር ቤት ለዘለዓለም እኖራለሁ።
ኢየሱስ መሰማራት
መሰማሪያ ካገኘሁ ቆየሁ፣ እረኛዬ ስለተጠጋ። በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ።
መሰማራት
መሰማሪያ ካገኘሁ ቆየሁ፣ እረኛዬ ስለተጠጋ። በክንፎቹ ጥላ ስር ሆኜ እኖራለሁ ተደላድዬ።
ለምን ቢባል
ለምን ቢባል እረኛዬ ይዤ፣ ለምን ቢባል ቅጥሩን እዘላለሁ፣ ለምን ቢባል ሐሩር እንዳይጎዳው፣ ለምን ቢባል ጥላን አግኝቻለሁ፣ ለምን ቢባል እረኛዬ ይዤ ቅጥሩን እዘላለሁ፣ ለምን ቢባል ሐሩር እንዳይጎዳው፣ ለምን ቢባል ጥላን አግኝቻለሁ።
በሰማይ ልቤ ከፍ እናቴ ልዘምር ለጌታ ጥሪ ነው ለሱ ያደረገኝ ለሌላው መሆን አቃተኝ ከእናቴ ማኅፀን ጀምሮ የለየኝ አገልጋይ ነህ ብሎ ዕድሜ ለእሱ ሰጥቻለሁ። ስዘምር ሳመልከው እኖራለሁ።
እረኛዬ እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ጠባቂ፣
ከአንበሳና
ከአንበሳና ከድብ ከአውሬው ከነጣቂ የነፍሴ ጠባቂ፣ ከአንበሳና ከድብ ከአውሬው ከነጣቂ። ኢየሱስ ኤልሻዳይ
አባቴ
ከአባትም በላይ ብዙ አድርጎልኛል ኢየሱስ ኤልሻዳይ።
አንተ የኔ
አንተ የኔ የራሴ የግሌ የኔ በአስደናቂው ሌት ለኔ ደርሰህ በጨለማዬ ላይ ብርሃን ይብራ ብለህ ታሪኬን ለውጠህ ታዲያ ልበል እንጂ አንተ የኔ፣ አንተ የኔ የራሴ የግሌ የኔ በአስደናቂው ሌት ለኔ ደርሰህ
ኧረ ወዴት ገባ?
ሃሌሉያ።
ሃሌሉያ። ፍቅርህን በቋንቋ ልዘምር ብዘምር ብሎኛል። ልሞክር ለመግለጽ ስላንተ ደግሜ ደግሜ አንተ እኮ
አንተ እኮ ፍቅር ነህ፣
አንተ እኮ ፍቅር ነህ፣ አንተ እኮ
አንተ እኮ
አንተ እኮ
ራዳናናሞስ። ሃሌሉያ ሃሌሉያ።
ሞገስ አለው ፊትህ ሐዘን የሚያስረሳ፣ ሞገስ አለው ፊትህ ጭንቀት የሚያስረሳ፣ ሞገስ አለው ፊትህ ሐዘን የሚያስረሳ፣ ሞገስ አለው ፊትህ መከራን የሚያስረሳ፣ ሞገስ አለው ፊትህ ችግር የሚያስረሳ፣ ሞገስ አለው ፊትህ
ሃሌሉያ።
አልወደኩም በፈራሁት ላይ የኔ ኢየሱስ ዓይን ዓይኖቼን ሳይ፣ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልሆን። ዞር አድርገው ከፊቴ ቀድሞ ያንን ሐዘን ለእኔ አስቦ ከተማ ሰው ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ።
ሃሌሉያ።
አልወደኩም በፈራሁት ላይ የኔ ኢየሱስ ዓይን ዓይኖቼን ሳይ፣ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልሆን። ዞር አድርገው ከፊቴ ቀድሞ ያንን ሐዘን ለእኔ አስቦ ከተማ ሰው ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ። በአንተ ነው የኔ ጌታ፣
ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ።
በአንተ ነው በአንተ ነው አንተ እስከ ዛሬ
እስከ ዛሬ ከአንተ ጋር ኖሬ ተጉዣለሁ ብዙ አብሬ፣ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ነህ ጌታ። ጥቁር አይል ፊት አይቀየር አትዘጋም የምሕረት በር። ጨርቁን ለብሶ እፎይ ብሏል ባንተ ላይ ታምኖ።
እስከ ዛሬ
ከአንተ ጋር ኖሬ ተጉዣለሁ ብዙ አብሬ፣ አንዱ ሲሄድ የኔ ጌታ፣ ባንተ ነው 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 የኔ ጌታ።
ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ስም የጸና ግንብ ነው። ጻድቅም ወደ እርሱ ወጥቶ ከፍ ከፍ ይላል። ሸሽቶ ማምለጥና ከፍ ማለት ያለው በጌታ ስም ብቻ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ክፉዬን የማትወደው ሁሌ የምሳሳልህ ስለኔ የምትማልድ በቀራንዮ ታሪክን ሰርተህ ጠላቴን አሸንፈሃል። እርግማኔን አነሳኸው፣ በረከት አግኝቶኛል፣ በረከት አግኝቶኛል፣ በረከት ባለውለታዬ ጌታ፣
ባለውለታዬ ባለውለታዬ እንካ ምስጋና፣
ባለውለታ፣
ባለውለታዬ ጌታ፣ ባለውለታዬ ባለውለታዬ እንካ ምስጋና።
ውለታ፣
ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ውለታ ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ውለታ ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ባለውለታዬ ጌታ፣ ባለውለታዬ ባለውለታዬ እንካ ምስጋና፣ ባለውለታዬ ጌታ፣ ባለውለታዬ ባለውለታዬ እንካ ምስጋና።
ውለታ፣ ውለታ፣ ባለውለታ፣ ባለውለታ፣ ስጠራ፣
ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ፣ ደስ ይለኛል። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ፣ ደስ ይለኛል።
ጌታ በማዳኔ፣
ጌታ በማዳንህ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል።
ኢየሱስ በማዳኔ፣
ኢየሱስ በማዳንህ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል።
አምልኳችን ለሱ ብቻ፣
የሌለው አቻ፣ የሌለው አቻ፣
እልልታችን፣
የሌለው አቻ፣ ጭብጨባችን ለሱ ብቻ፣ የሌለው አቻ፣ የሌለው አቻ።
ጭብጨባችን፣ ኧረ ኢየሱስ፣
ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ።
ኧረ ኢየሱስ፣ አምልኳችን፣
አምልኳችን ለሱ ብቻ፣ የሌለው አቻ፣ የሌለው አቻ፣ እልልታችን ለሱ ብቻ፣ የሌለው አቻ፣ የሌለው አቻ፣ ዝማሬያችን ለሱ ብቻ፣ የሌለው አቻ፣
እልልታችን፣ ዝማሬያችን፣
ለዋቻ ቀንበሬን ሰበርከው የዕዳ ጽሕፈቴን አንዴ ደመሰስከው ጨለማ ይበራል ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ።
ላንተ ይሁን አምልኮ፣
ላንተ ይሁን ምስጋና፣ ላንተ ይሁን አምልኮ፣ ላንተ ይሁን ምስጋና፣ ይገባልና ጌታዬ፣ ይገባልና፣ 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 ይገባልና ጌታዬ፣ ይገባልና።
አምልኳችን ለእሱ ብቻ፣
ለሌለው አቻ፣ ለሌለው አቻ፣ እልልታችን ለእሱ ብቻ፣ ለሌለው አቻ፣ ለሌለው አቻ፣ እልልታችን ለእሱ ብቻ፣ ለሌለው አቻ፣ ለሌለው አቻ።
ኧረ ኢየሱስ፣
ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። እንደ ዓይነ ብሌን አዎ፣ እንደ ዓይነ ብሌን አዎ፣ እንደ ዓይነ ብሌን ትጠብቀናለህ። አዎ፣ እንደ ዓይነ ብሌን አዎ፣ እንደ ዓይነ ብሌን አዎ፣ እንደ ዓይነ ብሌን ትጠብቀናለህ። አዎ፣ እንደ ዓይነ ብሌን አዎ፣ እንደ ዓይነ ብሌን አዎ፣ እንደ ዓይነ ብሌን ትጠብቀናለህ። መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ በመዝሙር ፊት እቆማለሁ፣ የድል ዜማን አዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል፣ አከብረው ዘንድ ይገባኛል።
እልልታ።
ነፍሳችን በሰማይ በምድር ምስጋና እርሱ አምላካችን ነውና፣ ጨለማውን ለገፈፈው ክብር ምስጋና ይድረሰው፣ የምንጠብቀው ተስፋችን ይክበርልን አምላካችን።
ኢየሱስ ይመጣል።
ክብር
አሜን። ኢየሱስ
እግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
ዛሬ የተለየ ቀን ነው።
አሜን። አሜን።
ምናልባት የዛሬ 2 ወር እዚህ ጉባኤ ያልነበራችሁ ሰዎች፣ ዛሬ ለመጀመሪያ ጊዜ የመጣችሁ ሰዎች እናንተ በደረሳችሁበት ሰበር ነው የተገኛችሁት እና ትንሽ ግልጽ ለማድረግ ማለት ነው።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እና የዛሬ 2 ወር አካባቢ እዚህ ቦታ ፕሮግራም ተጀመረ። ጌታ ይባረክ። አምስተኛ ወራችን ይዘናል። የዛሬ 2 ወር የእግዚአብሔር መንፈስ ስለዚህ ቀን ተናግሮ ነበር።
አሜን።
አሁን ዛሬ የመጣችሁ ሰዎች ምንድን ነው ምናምን እንዳትሉ፣ ድፎም ቆሎም ውሃ ስታይ ምንድን ነው ምናምን አበባ ምናምን እንዳትሉ፣ የዛሬ 2 ወር ያለን ነገር ነው።
አሜን። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
እና በዚህ 5 ወር ውስጥ እግዚአብሔር ጌታ ረድቶን ብዙ የእግዚአብሔር ክብር አይተናል። አሜን። ብዙ የእግዚአብሔር ምን አይተናል? ክብር አይተናል። እዚህ የሚከብር የሰው መንፈስ የለም።
አሜን።
Before after ተብሎ ካሜራ ተቀርጾ ምንም የሚነገር ሰው የለም። እዚህ የሰው መንፈስ እኛ ገለን። አሜን አትሉ?
አሜን።
ሰምታችሁኛል? አይመስላችሁ? 70 80 የሰው እድሜ ይላል። ዝም ብዬ ሳስበው ራሱ እንደው 80 እንኳን ትንሽ አንሳለች። አባት የ90 ነው። እሱ ላይ አንድ 10 ቢጨምር በቃ 100 ወይ 98 ልበለውና ብዬ ሳስብ ግማሹን ቀርጥፌ በልቻለሁ።
አሜን።
አሜን በሉ።
አሜን።
እያንዳንድ ቀርጥፌ በላው የራስን ሂሳብ ስራ። ምን ልላችሁ ፈልጌ ነው፣ ሰውን የሚያከብር የሰው መንፈስ ከምድሪቱ ላይ ይጥፋ።
አሜን።
በቃ እኛ እኮ እዛኛ ቤት እኮ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ቅብጥርሶ ምናምን ትተን ኢየሱስን ፈልገን መሰለኝ የመጣነው። ታዲያ ኢየሱስን ፈልገን ደግሞ የምን ጥጃ፣ የምን ጣዖት፣ የምን a man of God፣ የምን ሆነ? ሁላችሁም a man of God ናቸው።
አሜን።
A man of God ማለት እኮ ማለት መሰለህ ዳግም የተወለደ በጽድቅ በቅድስና የሚኖር ተው ዝም ብሎ ኢየሱስ ያድናል የሚል እኮ ሰው a man of God ነው።
አሜን።
እስቲ አሜን በል።
አሜን።
እና ይሄ 2017 ላይ የሚፈርስ መንፈስ ስላለ ስለዚህ እግዚአብሔር በዚህ ቦታ ላይ ጌታ ድንቅ አድርጓል።
አሜን።
ብዙዎች ተፈትተዋል፣ ብዙዎች ተቀብተዋል። ክብር ለኢየሱስ ይሁን።
አሜን።
እና እዚህ ቦታ ስንጀምር በቃ ጌታችን ቦታ ሰጠን። አዲሱ ዓመት ደግሞ ሚሊኒየም አዳራሽም አይበቃም።
አሜን።
አሁን እያልን ነው። አሁን ለማገልገል ለመገለጥ ጎልያድ ለመጣል የሚፈልግ ሰው ብቻ ነው እኛ የምንፈልገው። ይህ ዝም ብሎ ወንበር እያሞቀ አሜን አሜን የሚል ሰው እኛ አንፈልግም። ምን የወንጌል ምን ሰራተኛ።
አሜን።
ጌታ ይመስገን። ስለዚህ 2018 እንወርሳለን።
አሜን።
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 ገና የዙም አገልግሎት እንጀምራለን።
አሜን።
የዛሬ 30 ዓመት ያወራን እግዚአብሔር በ30 ዓመቱ አሁን መጣ። ምን ይሄ ከተማውን እንወርሳለን።
አሜን።
አይመስላችሁም?
አሜን።
እንወርሳለን። አዲሱ ዓመት ላይ እንደገና እንገባበታለን እና የዛሬ 2 ወር ላይ እግዚአብሔር እንዲህ ብሎ ተናገረ። መንፈስ ቅዱስ ተናገረ። እኛ እግዚአብሔር አጨብጭቡ ካለን እናጨበጭባለን፣ ተቀመጥ ካለን እንቀመጣለን፣ ዝም በል ካለን ዝም እንላለን፣ ተናገር ካለን እንናገራለን። እንዲህ ብለህ ቁጭ በል ካለን እንዲህ ብለህ ቁጭ እንላለን። ምንም የሚጨንቀን ነገር የለም። ተጨንቀን አናገለግልም።
አሜን።
እና እግዚአብሔር ምን አለ? የዚህ ዓመት የመጨረሻው ማክሰኞ አለ እግዚአብሔር በሽታ የሚሰናበትበት፣ ቀንበር የሚሰናበትበት፣ እጦት የሚሰናበትበት፣ ህዝቤን በምልክት የማሻግርበት ምስጋና ታደርጋላችኋል።
አሜን። አሜን። አሜን።
2 ወር አለቀና እቺ ቀን ደረሰች። እግዚአብሔር ነው ያለው። እንግዲህ እግዚአብሔር መርካቶ እንገናኝ ካላችሁ ፒያሳ ብትሄዱ ምንም የለም። መርካቶ እንገናኝ ካለ ዝም ብለህ መርካቶ ቁጭ ትላለህ። በቃ አለቀ። እንገናኝ ያለ እዛ ይመጣና ያገኛል።
አሜን።
ስለዚህ እግዚአብሔር በዚች ቀን በቅባት የሚያሻግራቸው እግዚአብሔር ሰማይ የቀጠራቸው ሰዎች እዚህ ቤት አሉ።
አሜን። አሜን።
ስለዚህ ብዙ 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 አሮጌ ዓመት አልፈናል።
አሜን።
አይታችሁ ከሆነ አዲሱ ዓመት የሰላም፣ የጤና፣ የብልጽግና ከዘመነ ሉቃስ ከዘመነ ዮሐንስ እንደዚህ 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 እንደዚህ። አንዳንዱ ይላል በአዲሱ ዓመት ሲጋራ ተዋለሁ ይላል፣ ጫት ተዋለሁ ይላል፣ በአዲሱ ዓመት እቤት እሰራለሁ ይላል። አዲሱ ዓመት bright ነው አውጅበት ይላሉ። እኛ ጋርም ስትመጡ ሰበር ነው ቀነጠስ ነው ብለን ብዙ ዓመት ሰብረን ስንገባ መስከረም ላይ ተሰብረን እናውቃለን። ሰማችሁኛ? አዲሱ ዓመት ላይ አገባለሁ እወርሳለሁ ራ ብለህ ስትገባ ሰይጣን ይመጣና ቋርጎን እንደውም ጳጉሜ አካባቢ ነሐሴ መጨረሻ የታወጁ አዋጆች በሁላችሁም ላይ አንድ የሰራ አዋጅ የለም። አሜን በል።
አሜን።
ሰርቷል። ስንት አዲስ ዓመት መጣ ገባዋል ብር የለ ወረስ ተመስ። እግዚአብሔር ግን በእውነት እኔ ጌታ ተናግሮኛል።
አሜን።
እግዚአብሔር ተናግሮኛል። ዛሬ በበረከት የሚሻገሩ ሰዎች አሉ።
አሜን።
በቅባት የሚሻገሩ ሰዎች አሉ።
አሜን።
ኢየሱስ ክርስቶስን አይተው የሚሻገሩ ሰዎች አሉ።
አሜን።
የሰው መንፈስ አይደለም፣ የክብር መንፈስ የሚያገኛቸው ሰዎች አሉ።
አሜን።
ዛሬ እግር ጥሎትም እዚህ የመጣ ሰውዬ የዛሬ 2 ወር እግዚአብሔር ያወጀው ቃል ይሰራበታል።
አሜን።
ስለዚህ ዛሬ እንደዚህ ነው የሚሆነው። ለእኛ ብቻ እንዳይመስላችሁ፣ ለኢትዮጵያ ራሱ ዛሬ መሻገር ይሁን።
አሜን።
አለቀ። ዛሬ ጅን የለው ይኸው ሲፈልግ ይጩህ፣ ሲፈልግ ያስታውክ፣ ሲፈልግ ያንቀጥቅጥ። ዛሬ ግን አጋንንት ዲያብሎስ፣ መርገም፣ እርግማን፣ ጭንገፋ፣ ይህ አለመከናወን፣ አለመሳካት፣ ሰብስብ፣ ምቀኛ፣ መጋኛ፣ ተፈጥሯዊ አጋንንታዊ ኃይል ዛሬ እግዚአብሔር እንዲህ ይለኛል፣ ዛሬ ቀን ላይ ይራገፋል።
ሃሌሉያ። አሜን።
አሜን። የሚሻገሩ ሰዎች አሉ።
አሜን።
ደስ አይላችሁ?
ሃሌሉያ።
በሽታ ለቆ ይሄዳል። አስም ምን አድርጎ ይሄዳል? ጌታ እንደዚህ አለኝ። ብዙ ጊዜ አለኝ መንፈስ ቅዱስ ከቀን ወደ ቀን ልጆች የተሻግራችኋል። ከቀን ወደ ከሰኞ ወደ ማክሰኞ፣ ከአሮጌ ዓመት ወደ አዲሱ ዓመት ተሻግራችኋል። ያው አሁን ግን እግዚአብሔር ከቀን ወደ ቀን ከወር ከወር አይደለም፣ ከዘመን ወደ ዘመን አሻግራለሁ።
አሜን።
አሁን የሚያማምር የሚያማምር ሰዓት እጃቸው ላይ የሚገባላቸው ሰዎች አሉ።
አሜን።
ወቅት የሚመጣላቸው ምን ዘመን እና ዛሬ ዘመን ይዘህ ትወጣለህ።
አሜን። አሜን። አሜን።
ክብር ለኢየሱስ።
አሜን።
ስለዚህ የዛሬ 2 ወር ጌታ እንዳለ እናደርጋለን። እህቶቻችን ጌታ ይባርካቸው። አበባም ብሩም ውሃም ምንም ማለት ትልቅ ነገር ሆኖ አይደለም፣ ምልክት ነው። ዝም ብለህ ራሱ አሁን የጸለይንበት ቦጭቀህ ዝም ብለህ ብለው ማለት እኛ እኮ ልንበላ አይደለም የመጣነው። ይገባችኋል አይደለም? እያንዳንዷ ነገር ላይ ግን የሰራዊት ጌታ እግዚአብሔር መታሰቢያ ያደርጋል።
አሜን።
ውሃው ላይ መታሰቢያ ያደርጋል። መሬቱ ላይ መታሰቢያ ይህችን ቀን መታሰቢያ ያደርጋል።
አሜን።
ይህ ዛሬ በመታሰቢያ የሚሻገሩ ሰዎች አሉ።
አሜን።
ዮርዳኖስን ሲሻገሩ ምንድን ነው ያለው? የተሻገራችሁበትን ድንጋይ አስቀምጡት ነው። ዛሬ ይሄ ጣራ ድንጋይ ይሆናል። ይሄ መሬት ድንጋይ ይሆናል። ወገኖቼ በቃ እያንዳንዱ ነገር ምን ይሆናል? መታሰቢያ ይሆናል። ዛሬ በክብር እንሻገራለን።
አሜን።
ከሆነ ቀን ወደ ሆነ ቀን ሳይሆን ወደ ተነገረልን፣ ወደ ተባለልን፣ ወደ አወራን፣ እኛ ወደ ፈለግነው አይደለም፣ እሱ ለእኛ ወደ ፈለገው መሻገር ይሆናል።
አሜን። አሜን። አሜን።
እና መንፈስ ቅዱስ እንዲህ ብሎኛል። ዛሬ የምስጋናን ኃይል፣ የምስጋናን ኃይል የሚል ርዕስ ነው የሰጠኝ። ከዛ በዚህ ቃል ዛሬ ማይደረመስ በጌታ በኢየሱስ ስም
አሜን። በጌታ በኢየሱስ ስም እኔ እንኳን ሰይጣን አልሆንኩም።
እኔ እንኳን ሰይጣን አልሆንኩም። ሰይጣን ብሆን ኖሮ ዛሬ በምን አቅሜ ይህን ዱላ እችላለሁ?
ሰይጣን ብሆን ኖሮ
ግን ልጁ ነኝ። ቻለው በሉ።
ቻለው።
ነገር ምንድን እውነት እኔ ራሴን በሰይጣን ቦታ አስቀምጬ ለ5 ደቂቃ ሳስብ ወይኔ ሰይጣን እንዴት ይችላል? አዝኜለት አይደለም። ስታስለቅስ የነበረ ምን በል አይሆንም፣ አይሰምርም፣ አይሳካም ስትል የነበረው ምን በለው ምንም ማድረግ አይችልም። እስኪ ቻለው በሉ። ክብር ይመጣል። ክብር ለኢየሱስ ይሁን።
አሜን።
ሐዋርያት ሥራ ምዕራፍ 16 ላይ አጭር ሀሳብ ነው የምንካፈለው። ከዛ እንጸልያለን። ዛሬ እግዚአብሔር እዚህ ቤት የተገኛችሁ ሰዎች ብትፈልጉ በማስታወሻ ጻፉ፣ ብትፈልጉ በሞባይላችሁ ቅዱ፣ ብትፈልጉ በጭንቅላታችሁ ያዙ። እግዚአብሔር እንደዚህ ብሎኛል። ዛሬ እግዚአብሔር ዛሬ ከሰዓት ነገ አደርገዋለሁ።
አሜን።
ምንድን ነው ጌታ ሆይ ስለው ዛሬ ነገ አደርገዋለሁ ስለ ምንድን ነው? አሁን ታምራት አደርጋለሁ።
አሜን።
ስለዚህ ነገ ሲባል ዛሬ ምንድን ነው? ማክሰኞ፣ ሮብ አይደለም። አሁን አሁን የአንድ ሰው አይን ይከፈታል።
አሜን። አሜን።
አሁን የአንድ ሰው ጆሮ ይከፈታል።
አሜን።
አሁን ሰዎች በከባድ የእግዚአብሔር ክብር encounter ይሆናሉ።
አሜን።
ዛሬ በቃ በእናንተ ላይ ብቻ አይደለም፣ በምድሪቱ ላይ የሚሆን የሚደረግ የሚከናወን ትልቅ ስራ አለ። ክብር ለኢየሱስ።
አሜን።
እና አነበዋለሁ።
ሃሌሉያ።
እንደዚህ ይላል። ጌታ ይባረክ። እያረፍኩ ነገር መሰለኝ በጣም ብዙ ነገር ስለማይ እሺ፣ concentration ወደ አንዱ ሰብስቡ። እንደዚህ ይላል ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ ይላል። አንድ እየጸለዩ
እየጸለዩ
እግዚአብሔርንም በሉ
እግዚአብሔርንም በዜማ እያመሰገኑ
በዜማ እያመሰገኑ እንግዲህ ዘማሪዎች ናቸው ማለት ነው። እስረኞቹም በሉ ያደምጧቸው ነበር።
እስረኞቹም ያደምጧቸው ነበር።
ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ።
ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ።
በዚያም ጊዜ ደጆች ተከፈቱ፣ የሁሉም እስራት ተከፈቱ።
በዚያም ጊዜ ደጆች ተከፈቱ፣ የሁሉም እስራት ተፈታ።
እኔ ዛሬ ጌታ እንደዚህ ብሎኛል። ይኸውልህ እዚህ ያላችሁ ሰዎች ይኸውልህ እናትህን፣ አባትህን፣ ያክስትን ልጅ፣ ዘርማንዘርን፣ ልጅን፣ ቤተሰብን ፎቶግራፍ ይዘህ መጣ ካንሰር ይሁን አውሬ ይሁን አውላ ይሁን አላውቅም። ዛሬ ግድ የላችሁ እናንተንም የእናንተንም ነገር እንዲህ ብሎኛል።
አሜን።
አንደኛ ደጅ ከፍታለሁ፣ ሁለተኛ እፈታለሁ ብሎኛል።
አሜን። አሜን።
እስቲ ይከፈታል በል፣ ይፈታል በል።
ይከፈታል፣ ይፈታል።
ስለዚህ መከፈትና መፈታት ምንድን ነው የከፈተው? እስኮ ማን ነው የከፈተው? ማን ነው የፈታው ስትሉ አምላካቸው።
አሜን።
አምላካቸው እንዴት ፈታ ስትሉ እየጸለዩና እያመሰገኑ። እኔ ዛሬ አራፓራላለ ይመጣል፣ ይከፍተዋል።
አሜን።
እንጸልያለን፣ ይመጣል፣ ይፈተዋል።
አሜን።
እየጸለይ እያመለክን የሚንቀሳቀስ ክብር ያለው እየጸለይ ሃሌሉያ ጌታ ሆይ እያለ እየጸለይ የልዑል የእግዚአብሔር ክብር ዛሬ እዚህ ቤት ላይ ይገባል።
አሜን። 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 አሜን።
ስለዚህ እዚህ ክፍል ላይ ጳውሎስና ሲላስ የጌታ ደቀ መዛሙርት፣ የኢየሱስ ምን ተከታዮች፣ የክርስቶስ ምን ምስክሮች፣ ኢየሱስ ከሙታን እንደተነሳ የእግዚአብሔር ልጅ እንደሆነ ቅዱስ እንደሆነ በአደባባይ በጎዳና በአይሁድ ምኩራብ ላይ አስረግጠው ስለ ስሙ የሚሰብኩ በስሙ ምክንያት የሚያስጨንቁ ሳይሆኑ የሚጨነቁ ናቸው። ያው ዛሬ እንዲህ ይሎኛል ጌታ፣ በእኔ ስም በእኔ ቅባት የሚያስጨንቅ ሳይሆን የሚጨነቅ ትውልድ ይነሳል።
አሜን።
እነ ጳውሎስ እኮ ተጨነቁ እንጂ አላስጨነቁም፣ አጡ እንጂ አላሳጡም፣ ደኸዩ እንጂ አላደኸዩም።
ሃሌሉያ።
እነሱ ተፈነከቱ እንጂ ሰውን ስለዚህ ለመፈንከት፣ ለመበስበስ፣ ለማረድ አፓፓፓፓፓ ቅባት ከኢትዮጵያ ሊገለበጣል።
ሃሌሉያ። አሜን።
ሁለተኛ ቅባት ትፈልጋላችሁ?
አሜን።
ትፈልጋላችሁ?
አሜን።
ሀብታም አያደርጋችሁም። አሜን በል።
አሜን።
ሁለተኛ ቅባት ትፈልጋላችሁ? መኪና ያመጣል። ኮብልስቶን ሊመጣ ይችላል። አንገት ሊቆረጥ ይችላል። ይሄ ይስማማል ወይ?
አሜን።
ስም በቃ አርፈህ ተቀመጥ። ክብር ለኢየሱስ ይሁን። ስለዚህ ጳውሎስና ሲላስ በኢየሱስ ክርስቶስ መንፈስ እነሱ ደኸዩ እንጂ ሰውን ድሃ የትኛውንም ሐዋርያ ሰውን አላደኸዩም።
አላደረጉም።
እነሱ ደኸዩ፣ ብዙዎችን ባለጠጋ አደረጉ። እነሱ ተደበደቡ፣ ነፍሳትን አዳኑ። ስለዚህ እውነተኛ ቅባት ምን መሰለ? አንተ በምድር የምታተርፍበት ሳይሆን ትርፍ ሰማያዊ ነው። ምድራዊ ትርፉ ደግሞ ለምን ላገለገልከው ነው።
አሜን።
ይሄ ከገባ ዛሬ ቅባት ያገኛል።
አሜን።
ስለዚህ በጣም በሚገርም ሁኔታ ጳውሎስና ሲላስ በመንፈስ ቅዱስ ምሪት የሚንቀሳቀሱና የሚያገለግሉ አገልጋዮች ናቸው። በልምድ አያገለግሉ፣ በመንፈስ ቅዱስ የኢየሱስ መንፈስ የሚል ቃል ታገኛላችሁ ሐዋርያት ሥራ ላይ።
አሜን።
እንደዚህ ልንሄድ አሰብን ይላል። ወደ እስያ ልንሄድ መልካም መስሎ ታየናል። ጳውሎስ አቤት ሲላስ አዎ አሉና መልካም ነው አሉና ጉዞ ሲጀምሩ የኢየሱስ መንፈስ ቅዱስ እንዲህ ነው የምትሄዱት? አዎ። አይ እንደዚህ ሂዱ አለ።
አሜን።
ኧረ ዛሬ እንደዚህ ይሁን።
አሜን።
እስከ ዛሬ እንደዚህ ኖረሃል፣ እንዲህ ኖረሃል፣ በግምት ኖረሃል፣ በጥንቆላ ኖረሃል። ነገር በሶስት ይጸናል ብለህ አልበል ብለህ ትላለህ። አንዱ ሊያገባ ሶስት እህቶችን አፈቀረና አድበለበለና ዥው ሲያደርግ ቤቲ ወጣች። ነገር በሶስት ይጸናል። ሁለተኛ ስጠ ቤቲ፣ ሶስተኛው ሊጸና ሲል አስቴር ሲል በቃ ተረበሸ። ከዛ እኔ ጋር መጣና ጸልይልኛል። እግዚአብሔር ከጥንቆላ ያወጣል። በመገለጥ የምርሃም የመናፍስት መንፈስ ይሰበር።
አሜን።
እግዚአብሔር ወይ ከአንተ ከሆነ ይሄን አሳይ፣ ካልሆነ ጥንቆላ ነው፣ እጣ ጥንቆላ። ሐዋርያት ግን በጥንቆላ በድግምት በሳይኮሎጂ በ matrix ሳይሆን በመንፈስ ቅዱስ ምሪት ከዚህ በኋላ ብላ ሲል ትበላለህ፣ ተነስ ሲል ትነሳለህ፣ ተኛ ሲል ትተኛለህ።
አሜን። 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 አሜን።
የሰው መንፈስ አያቆምህም።
አሜን።
የሞት መንፈስ አያቆምህም።
አሜን።
እኛ እኮ ስቃያችን የበዛ እኮ ራሳችንን ስለምናዳምጥ እኮ ነው። ራሳችንን እናዳምጥና ደግሞ ድፍረታችን የሰራዊት ጌታ እግዚአብሔር እንዲህ ይላል እንላለን። ራሳችን አዳምጠን እኔ እላለሁ ብንል እኮ ጥሩ ነበር። ጳውሎስ እኮ እኔ እላለሁ በዚህ ጉዳይ ላይ ጌታ አይደለም እኔ እላለሁ እና ይሄ ነገር እንዲህ እንዲህ ቢሆን ይሻላል አለ እኮ ጳውሎስ። አሁን ግን ዋናው መስመር ላይ ግን መንፈስ ቅዱስ የምሪት መንፈስ፣ የመገለጥ መንፈስ፣ ኢየሱስን የሚያከብር መንፈስ፣ መከራን የሚያስረሳ መንፈስ፣ ደጅ የሚከፍት መንፈስ፣ ለሞተው ሕይወት የሚሰጥ መንፈስ፣
አሜን። አሜን። አሜን።
መንፈስ ቅዱስ
መንፈስ ቅዱስ፣
የኢየሱስ መንፈስ
የኢየሱስ መንፈስ።
ስለዚህ የሚገርመው ነገር የኢየሱስ መንፈስ መንፈስ ቅዱስ ከለከላቸውና ወዴት ሂዱ አላቸው? ወደ መቄዶንያ። እስቲ እንዲህ በሉ፣ 2017 አስቤያለሁ።
2017 አስቤያለሁ።
አሁን መንፈስ ያገኘኛል።
አሁን መንፈስ ያገኘኛል።
የምሬት ሳይሆን የምሪት መንፈስ ያገኘኛል።
የምሬት ሳይሆን የምሪት መንፈስ ያገኘኛል።
እሄዳለሁ።
እንደዚህ እሄዳለሁ።
ደስ አይላችሁ?
አሜን።
ሰብአ ሰገሎች እኮ ሕፃኑን ኮከብ እየመሯቸው ሄዱና ልክ ኮከቡ ጋር ሲደርሱ እንደዚህ ሆኑ ይላል። ክብር በአርያም አሉና ለኢየሱስ ሰግደው ሰግደው አወጡና ሽቶም ከርቤም ሰጥተው ደስ ብሏቸው በመጡበት መንገድ ሊመለሱ ነበር።
ሰግደው
የእነሱ ጭንቅላት አምልኮ በሞቱማ የለም አለ። ሰግዶ በሞቱማ ዛሬ ቀን ያመሰገነ ሰው አይሞትም።
የለም።
አሜን።
ሃሌሉያ።
ዛሬ ቀን ኢየሱስን ያከበረ ሰው ሞላ ጎደለ ተወው። አሁን እዚህ ሁሉ ነገር ሆኖ ሁሉ ካመስግን እንጂ እኮ እሱ thank you ነው። እኔ thank you ብዬዋለሁ። እኛ አሁን የምናወራው ሁሉ ነገር ሆኖ ተሳክቶ ኢትዮጵያ ሀገራችን ሆኖ አይደለም። የፈለገው ይሁን እናውቀዋለን። ነገር ግን ሁኔታውን የሚገለብጥ የእግዚአብሔር ልጅ የናዝሬቱ ኢየሱስ ልናከብር፣ ልንሰግድ፣ ልናመሰግን እዚህ መጥተናል።
አሜን። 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 ኢየሱስ ጌታ ነው። አሜን።
እሱ ደግሞ ክብሩን ይገልጣል።
አሜን።
ሃሌሉያ።
ሃሌሉያ።
አለና የጌታ መልአክ ይላል። አቤት አቤት አቤት! ሌሊት መጣና ነቢይ አይደሉ፣ ሙሉ ወንጌል አይደሉ፣ ቃለ ሕይወት አይደሉ፣ ወንጌላዊ አይደሉ፣ ምን እረኛ እረኛ ነው። እስኪ እረኛ በል።
እረኛ።
በቃ ምስኪን እረኛ ናቸው። ሄዱና አሉና ሲሄዱ እግዚአብሔር ከሰማይ ሆኖ ለእኔ ሰግደው እኔን አክብረው እኔን ብለው መጥተው እንዲህ ብርድ መቷቸው አይታረዱም አለ። ሄሮድስ ደግሞ እንዲህ ሊያርድ ፕሮግራም ይዟል። ከዛ መጣና ሹክ አላቸው ይላል። ዛሬ ሹክ ይላቸዋል።
አሜን።
ከዛ እሱ ቢላ ስሏል። ከዛስ በመጣሁበት መንገድ እንዳይመለሱ ተረዱ ይላል። ከዛ እና በዚህ አይደለም በዚህ ሄዱ ይላል። እሱ አበደ ይላል። 2017 ቀጠሮ ያዘ አራጅ ሞት ጭንገፋ የሁላችሁ እሱ ይጥፋ አይደለም ከሱ መስመር እግዚአብሔር ብዙ ያደረጋቸው ሰዎች አሉ።
አሜን።
በዚህ መንገድ ሊገደል አምስት ጉዳይ የቀረው ሊሞት አምስት ጉዳይ የቀረው መንፈስ ቅዱስ ይመጣና ወደዚህ ሲያዞረው ገዳዩ እየሞረደ የት አለ ይላል። እስቲ እንደዚህ የት አለ በል።
የት አለ?
እኔ የለሁም በለው።
እኔ የለሁም።
ሃሌሉያ።
አሜን።
ስለዚህ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ምን ምሪት ወደ መቄዶንያ ወደ ፊልጵስዩስ ከተማ ገቡ ይላል።
አሜን።
ዛሬ በመንፈስ ቅዱስ ምሪት ወደ መስከረም እንገባለን።
አሜን።
ወይ በጌታ በኢየሱስ
አሜን።
በጌታ በኢየሱስ በጌታ በኢየሱስ ስም
በጌታ በኢየሱስ ስም በመንፈስ ቅዱስ ምሪት ወደ መስከረም እገባለሁ።
በመንፈስ ቅዱስ በሉ ምሪት በሉ ወደ መስከረም በሉ እገባለሁ በሉ እገባለሁ አገባቤ በሉ በመንፈስ ቅዱስ ምሪት ገባለሁ።
እገባለሁ። አገባቤ በመንፈስ ቅዱስ ምሪት።
ስለዚህ መንፈስ ቅዱስ ማድረጋቸው እዛ ትይዷልና ፊልጵስዩስ ግቧል፣ መቄዶንያ ግቧል። እሺ አሉ እነሱ። ከዛስ ወደ ፊልጵስዩስ ከተማ ገቡ። በስጋ ነው የገቡት?
አይደለም።
በምሪት በመገለጥ በራእይ ነው የገቡት።
በምሪት። አሜን። አሜን።
አሁን ፋራ ነው መገለጥ ራእይ አበበ ፋራ ነው። አዎ እነሱ እያለቁ ነው፣ እኛ ግን በምሪት። ክብር ለኢየሱስ።
አሜን።
ይኸውልህ በምድር ስትኖር ሁለት ነገር እውነት ነው። ወይ አስጠንቁልና አስደግመ በመተት በጥንቆላ ሰው እንደሆነ ሁን። አይኔ አላስጠነቁልም ካልክ ደግሞ ኢየሱስ ጋር ናና በመንፈስ ቅዱስ በመገለጥ ስበር። መሀል ላይ ከቆምክ ትበላለህ። ወይ ከቀባቶ አትሆን ወይ ከአውሌ አትሆን። እና ብዙ ሰው ግራ ገብቶት ሱቄ ተዘጋ፣ ገና አንተ ትዘጋለህ። ቢዝነሴ ትንሽ እንትን አረገ። ገና የገረመ ቢዝነስ ነው። ቀጥሎ አንተ ራስህ ትበላለህ ፍርፍር ሆነ። ወይ ወደዛ ሂድ ወይ ወደዚህ ና። እስኪ እንደዚህ በል። ወይ ወደዛ ሂድ
ወይ ወደዛ ሂድ ወይ ወደዚህ ና።
ወይ ወደዚህ ና። ዋሸን እንዴ? ዋሸን እንዴ? የኢትዮጵያን ንግድ፣ የኢትዮጵያን ፖለቲካ፣ የኢትዮጵያን ብርና ወርቅ የያዘው አናውቅም እንዴ? ደጋሚ አይደለም አይደለም ወይ?
እውነት ነው።
ነው።
ሂድ ኩሪፍቱ በዓመት አንድ ቀን ግብር ታያለህ። ደረጃ አንድ ከፋይ ግብር የሚንከባለል እሱ ተንከባሎ ፎቅ ሰራ። አንተ እንዳትንከባለል ደግሞ በኢየሱስ ስም አለ። እሺ ካልተንከባለልክ ደግሞ እዚህ ለምን አትገባም? መሀል ላይ ሆነ ምን ትሆናለህ? ከዚህም ከዛም ሳትሆን መሀል ላይ የሚቀር ሰው እኔ በህይወት ዘመኔ አያት እንዲህ አለኝ ልጅ አለኝ። አሁን እኔ በህይወት ዘመኔ ምን አይነት ሰው አዝናለሁ አለ። ከምንም ያልሆነ ወይ ከጨለማ ወይ ከብርሃን ያልሆነ ዝም ብሎ ይህ እኮ መፍዙዝ ነው። ዛሬ ልቀቀኝና ሂድ በሉት።
ልቀቀኝና ሂድ።
2017 አልፈዝም በሉት።
2017 አልፈዝም።
18 አይኔ ይከፈታል በሉት።
ዓይኔ ይከፈታል፣ ጆሮዬ ይከፈታል።
ጆሮ ይከፈታል። እግዚአብሔር የምሪት መንፈስ ይሰጠኛል በሉት።
እግዚአብሔር የምሪት መንፈስ ይሰጠኛል፣ የመገለጥ መንፈስ ይሰጠኛል።
መንፈስ ይሰጠኛል። አዎ አልፈን እንሄዳለን።
አሜን።
አልፌ እሄዳለሁ።
አልፌ እሄዳለሁ።
አለው።
ስለዚህ መንፈስ ቅዱስ መራቸውና ወደዚህ ፊልጶስ ከተማ ሲገቡ በዛች ከተማ ላይ አገልግሎት ሲጀምሩ አንድ የሟርት መንፈስ ያለባት ሴት ድንጋይ ላይ ቁጭ ብላለች። ስታያት ምን ስሟ እንደው ትርጉሙ ገረድ ገረድ፣ አሁን ገረድ ቀርቷል። በቃ ዝም ብላ ባሪያ ነች። ባሪያ ማለት ምንድን ነው? ይሰራል፣ ብሩ የማን ነው? የጌታው። ስለዚህ የሚያስፈልገውን ቁርስ ምሳ እራት ይሰጧት፣ ልብስ ይሰጧት፣ እምቢ ካለም በቁሙ ይቀበላል። ስለዚህ እቺ ሴት መብት አላት፣ የማነት ጌታ አላት። ስለዚህ ብዙ ባሪያዎች አሉ፣ እንጨት የሚፈልጡ ውሃ የሚቀዱ። እቺ ላይ ግን ሟርት ያደረባት ስለሆነች እንደዚህ ትቀመጥና አይዟየን። ከዛስ በኋላ ትተነብያለች፣ ትክክለኛ ትንቢት ትጠነቆላለች። ከዛስ እሷ ስትጠነቁል እነሱ cashier ናቸው፣ ይቀበላል። ከዛስ ከተማውን ገዝታ ይዛለች፣ መቄዶንያን ገዝታ ይዛለች፣ ፊልጵስዩስን ገዝታ ይዛለች። ስትታይ ምስኪን። አንዳንድ ጊዜ አገር የሚያስጨንቅ መንፈስ ምናልባት አታውቁም እኮ በጌታ ሰፈር ቀበሌ 30 ይኖራል እኮ አታውቅም እኮ። አሁን አንተ ኮሪደር ልማት ቦሌ ፒያሳ ምናምን ስትል ኢትዮጵያን የሚያስጨንቅ ደም በደም ያደርግ አንተ ያልጠበቀው ጥርሱ የወለቀ ጫት የያዘ እዚህ ሰምቶ የሰካው መንደር ውስጥ እብድ የሚመስል ሰው ይመስልሃል አንተ። እሱ ላይ የተቀመጠ ኮማንድ ፖስት ዋና ማዘዣ ጣቢያ ዛሬ ይመታል።
አሜን።
ይመታል።
ማዘዣ ጣቢያው ይመታል።
ማዘዣ ጣቢያው ይመታል።
ኮማንድ ፖስቱ ይመታል።
ኮማንድ ፖስቱ ይመታል።
ከዛ የምትናገረው ትክክለኛ መልእክት ነው። ምንድን ነው? እነዚህ የልዑል የእግዚአብሔር ባሪያዎች ጳውሎስና ሲላስ የማን ባሪያ ናቸው?
የእግዚአብሔር።
እሷ የማን ባሪያ ነች?
የሰይጣን።
እሷ የዲያብሎስ ባሪያ ሆና እነሱ ግን የዲያብሎስ የልዑል የእግዚአብሔር የጌታን መንገድ ቀጥተኛውን መንገድ እውነቱን የሚናገሩ አለችና ንግግሯ ምን ውሸት ነው ወይ?
አይደለም።
ጠንቋይ አያውቅም አትበል፣ ያውቃል። ሰይጣን አንድ ሰው እንዲህ አለ፣ ሰይጣን የለም depression ነው። ሰው ዝም ብሎ ሲጨንቀው ነው። በቃ አንድ ሰው ሲጨንቀው ጮህ ስትለው በቃ እንደዚህ ይላል አለ እና የለም demon የለም አለ። ከዛ አንድ ቀን ልጁ ተጠናገረ፣ የዩኒቨርሲቲ ልጁ ተጠናገረ። ልጅ እኮ ነው። ከዛ በኋላ ሲሄድ ሲሄድ ሲሰለቸው ደወለልኝና ዮናስ ነበር የሚለኝ። አስተካከለና prophet አለ። ሰላም ነህ? ልጆች ደህና ናቸው? ይሄ ሰውዬ ምንድን ነው? ምን ፈልጎ ነው? ብር አበድረኝ ሊለኝ ነው? ተለየብኛል። Approach ኡ ተለየ። ከዛ በቃ በቃ አለኝ። አብረን ምሳ ልንበላ ምናምን አለ። ይሄ ሁሌ የሚዘረጥጠኝ የሚገላምጠኝ አሁን ደግሞ አይ ምናልባት ጌታ ለውጦ ይሆናል ተገናኘ። ከዛ ምሳ በላን ጠጣንና እንደው በቃ ቤት ባርከን ብትወጣ አለ። ምን ነው እላለሁ። አይ ዝም ብሎ ትንሽ ልጄ እንትን ብሎ ነው አለ depression ምናምን አለ። ከዛ ሲሄድ ልጁ እንዲህ ይላል፣ ሌላ ነገር ውስጥ ገብቷል። አንተ ጅኒ የለም ስትል አልነበረ ወይ? ታዲያ የልጅ ምንድን ነው አልኩት። አይ በቃ አይ በቃ it's okay it's okay አለና ምን አደረገ መሰላችሁ? ወደ መኝታ ቤት ገባ። It's okay የለም ልጁ ተፈወሰ፣ ለቀቀው። ዛሬ ይለቃል በሉ። አይዟችሁ ይለቃል በሉ።
ይለቃል።
ክብር ለኢየሱስ ይሁን።
አሜን።
ይለቃል በሉ።
ይለቃል።
ይለቃል። እዚህ stage ላይ በቃ እንትን በሉ። ክብር ለኢየሱስ ይሁን።
አሜን።
ይለቃል።
አሜን።
ስለዚህ ጳውሎስና ሲላስ እቺ ሴት ስለ እነሱ የሰጠችው የምስክርነት ቃል ትክክለኛ ነው። ይሄን ነገር እየደጋገመች አደረገች ይላል። አያችሁ፣ ዛሬ እየተደጋገመ እየተደጋገመ ያለ ድምፅ ዛሬ ይሰናበታል።
አሜን።
ንግግሩ ቆንጆ ነው፣ ግን ይረብሻል። ንግግሩ ደስ ይላል፣ ግን ራስ ምታት አለው፣ pain አለው። ዛሬ ይሸኛል።
አሜን።
ስለዚህ ጳውሎስ እንዲያደረገ ሲበዛበት፣ ይሄ ችግር ሲበዛበት ዞር አለና አንዱ የነ ጳውሎስ አገልግሎት ወንጌል መስበክ ነው። አንዱ መፈወስ ነው። አንዱ አጋንንት ማስወጣት ነው። ስራ ነው። ዛሬ አንዱን ስራ ተቀብለህ ትወጣለህ።
አንዱን ስራ ወይ ትሰብካለህ፣
ወይ ትሰብካለህ አባዬ፣ ወይ ትሰብካለህ በል፣ ወይ ትተነብያለህ፣ ወይ አጋንንት ታስወጣለህ።
ወይ ትሰብካለህ፣ ወይ ትተነብያለህ፣ ወይ አጋንንት ታስወጣለህ።
የሆነ ስራማ ዛሬ ትጀምራለህ።
ዛሬ ትጀምራለህ።
ደሞዝ በል ከላይ ነው በል።
ደሞዝ ከላይ ነው።
ዛሬ ስራ የለኝም እንዳትል፣
ዛሬ
ስራ የለኝም እንዳትል፣ ምርጥ ስራ
ምርጥ ስራ ትቀጠራለህ።
ትቀጠራለህ።
መልአኩ አሁን ደብዳቤ ይዞ የስራ ቅጥር ይዞ መጥቷል።
አሜን።
ሃሌሉያ ሃሌሉያ።
አሜን።
የአገልግሎት ቅጥር።
አሜን።
የመንግስት ሰራተኛ ብትሆን ሰራተኛ ነህ። Civil servant ብትሰራ ሰራተኛ ነህ። የሙሉ ጊዜ አገልጋይ ብትሆን ሰራተኛ ነህ። በአጠቃላይ ጴንጤ ከሆንክ ምንድን ነህ?
ሰራተኛ ነህ።
2017 ስራ ያቆሙ አማኞች ስራ የሚጀምሩበት ሰዓት ነው።
አሜን።
አዎ፣ መጸለይ ያቆመ፣ አጋንንት ማውጣት ያቆመ፣ መተንበይ ያቆመ ዛሬ ይጀምራል።
አሜን።
ስለዚህ እዚህ ሴት ላይ ያለው መንፈስ totally ሲመታ እቺ ሴት ነፃ ወጣች ይላል። Totally ከያዛት የሟርት መንፈስ ወጣች። ከዛስ እሷ ደስ አላት። ከዛስ ጌቶቿ ገቢ ቀረባቸው፣ የቀን ገቢ፣ አንድ ሚኒባስ የሚያስገባው ገቢ፣ አንድ ወት የቀን ገቢ ያለ ማታ ማታ ሲያዩ ዛሬ የለም። አሃ አሉ። እነዚህ ባለ ሀብቶች በዚህ ሟርት ላይ የተሰማሩ ባለ ሀብት ናቸው። ምን አለ በገንዘብ ባጃጅ ቢገዙ፣ ታክሲ ቢገዙ invest አድርገው ግን ምን ያደርጋሉ? ተጧጥፈዋል። ዛሬ የተጧጧፈ የተጧጧፈ የተጧጧፈ፣ አሜን አትሉ?
አሜን።
የተቀጣጠለ የተጧጧፈ የአጋንንት business transaction ዛሬ ይቆማል።
አሜን።
ደስ ይበላችሁ። ዛሬ ዝም ብለህ ብቻ ሰምተህ ውጣ። በቃ ሌላ ምንም እኮ አታውቅም። ሰምተህ ዝም ብለህ ውጣ። እግራችሁ ከዚህ ሳይወጣ ተአምራት ይሆናል፣ ምስክርነት ይሆናል። ስለዚህ ይሄ መንፈስ totally ሲመታ፣ totally ሲመታ ጌቶቹ ምን ሆኑ? ትርፍ ቀረባቸው፣ ቢዝነስ ቀረባቸው። ስለዚህ አድማ አስነሱና ደብድበው ቀጥቅጠው ወደ ወህኒ፣ የወህኒው ዘበኛ ደግሞ ተጨማሪ ጥፊና እርግጫ ጨምሮ በደም አጨማልቆ ወደ ታችኛው ክፍል፣ እታችኛው ክፍል ሲሄዱ ደግሞ እጅና እግራቸው ተጠርቆ፣ እጅና እግራቸው ታስሮ ታስሮ፣ ከዛስ በሩ ደግሞ ምን አድርጎ ተቆልፎ ቆላፊው ተኛ። ስለዚህ የቀን ድብደባ አስቡት፣ የመክሰስ ድብደባ አስቡት። የራት ድብደባ አለቀና እኩለ ሌሊት ላይ ደብዳቤዎቹ ሁሉ ተኝተው በሩን ቆልፈው ለጥ ሲሉ ደብዳቤው ሲተኛ፣ እነዛ ሰዎች ግን በእንዲህ አይነት ሁኔታ ውስጥ አንተኛም አሉ። ደም እየፈሰሰ አንተኛ፣ እያመመን እየጠሰጠሰን እየሸቀሸቀን አንተኛ፣ ጸሎት ይቀጥላል አሉ።
አሜን።
አይገርማችሁ? አይገርማችሁም ወይ? ጸሎት ምን ያደርጋል?
ይቀጥላል።
አምልኮት ምን ያደርጋል?
ይቀጥላል።
ስለዚህ መንፈቀ ሌሊት ማለት already የሌሊቱ ግማሽ ላይ በአጠቃላይ ሰዎች ሁሉ ይተኛሉ ተብሎ የሚታሰብበት ሰዓት ነው። ሰው ሁሉ ሲተኛ ደግሞ ምድረ ጅኒ በዛ ሰዓት ነው። አውሊያው ፈረቀሳው ምናምኑ ምናምኑ ሌሊት ላይ ነው፣ ሰው ሲተኛ ነው። አሁን እኛ እየጸለይን ራሱ አሁን አይሰራማ አየሩ ምናምን ይዘዋል። ስለዚህ ሌሊት እኛ ስንተኛለት ትንሽ ይንቀሳቀሳል። እኛ ግን ስንተኛ የማይተኛለን።
አሜን።
እስቲ እኔ ስተኛ በሉ።
እኔ ስተኛ የማይተኛ አምላክ አለ።
የማይተኛ አምላክ አለ። እኔ ስሰበር በሉ።
እኔ ስሰበር በስብራቴ ላይ ክብሩን የሚገልጥ አምላክ አለ።
በስብራቴ ላይ ክብሩን የሚገልጥ አምላክ አለ። ዛሬ በሉ።
ዛሬ ሰው ባቆሰለኝ፣ አጋንንት ባቆሰለኝ ቁስል ላይ የአምላኬ ክብር ይመጣል።
ሰው ባቆሰለኝ በሉ። አጋንንት ባቆሰለኝ ቁስል ላይ ክብር ይመጣል። በብዙዎቻችሁ ቁስል ላይ ክብር ይመጣል።
አሜን።
በብዙዎቻችሁ ቁስል ላይ ክብር ይመጣል።
አሜን።
ያዘናችሁ ሰዎች፣ የቆዘናችሁ ሰዎች፣ ብዙ traumatized የሆናችሁ ሰዎች እግዚአብሔር እንደዚህ ብሎኛል፣ በልጆቼ ቁስል trauma ላይ traumatized በሆኑበት ነገር ላይ እኔ እገባለሁ ብሎኛል።
አሜን።
ደስ አይልም?
ኢየሱስ ክርስቶስ።
ዛሬ ቁስላችሁ ክብር ያስተናግዳል።
አሜን።
ህመማችሁ ክብር ያስተናግዳል።
አሜን።
ለቅሷችሁ ክብር ያስተናግዳል።
አሜን።
ያለቀሳችሁበት፣ የተከዛችሁበት፣ depressed የሆናችሁበት፣ ግራ የተገባችሁበት፣ ተስፋ የቆረጣችሁበት ነገር ላይ ኢየሱስ ክርስቶስ መጥቶ ክብሩን ይገልጣል።
አሜን።
ልክ እናንተ ከተለያየ ስፍራ መጥታችሁ እዚህ ቁጭ እንዳላችሁ እግዚአብሔር ዛሬ እንዲህ ይላል፣ ከመቅደሴ እነሱ ችግር ላይ እንደዚህ ቁጭ ይላሉ።
አሜን።
እሱ ሲመጣ ደግሞ ጌታዬ የሚል ብዙ ነው። ካንሰር ጌታዬ፣ HIV ጌታዬ፣ ምናምን ጌታዬ፣ በሽታ ምን ጌታዬ፣ ሟርት ድግምት አለመከናወን ጌታዬ፣ የተዘጋ ሁሉ ክብር ይሰጣል።
አሜን።
ዛሬ እግዚአብሔር እንዲህ አለኝ፣ የተዘጋው በራችሁ ለእኔ ክብር ይሰጣል።
አሜን።
የታሰራችሁበት እስር ክብር ይሰጣል።
አሜን።
እስቲ እግዚአብሔር ክብር በሉ።
የእግዚአብሔር ክብር እኔ ችግር ላይ ይመጣል።
እኔ ችግር ላይ በሉ ይመጣል፣ ይመጣል በሉ።
ይመጣል።
ይመጣል በሉ።
ይመጣል።
ክብር ሲመጣ በሉት።
ክብር ሲመጣ አይኔ እያየ ካንሰር ለቆ ይሄዳል።
አይኔ እያየ ካንሰር ለቆ ይሄዳል በሉት። ድግምት ለቆ ይሄዳል።
ድግምት ለቆ ይሄዳል።
በሽታ ለቆ ይሄዳል።
በሽታ ለቆ ይሄዳል።
እስቲ ይሄዳል በሉ።
ይሄዳል። ራፒያላቶሳ አሜን።
ስለዚህ ሁኔታው ላይ ሶስት ነገር አስቡ። የመጀመሪያው ነገር እነዚህ ሰዎች በደረሰባቸው ድብደባ እንዴት መንፈስ ቅዱስ ተናግሮን ቆሰልን አላሉ። አንተ ነህ ጌታ ተናግሮኝ ለምን ይጨነግፋል? ጌታ ተናግሮኝ ሰጥቼሻለሁ ብሎ እያቃጠለኝ ነው እንዲያፋታኛለች ሰጥቶኛል ብሎ ተናግሮኝ እና እግዚአብሔር ተናግሯችሁ to the opposite side በተቃራኒ አቅጣጫ ነገሮች ሲሆኑ ምንድን ነው ማድረግ ያለብህ? ወጥረህ ጸልይ፣ ወጥረህ አመስግን። በቃ injection ኑ እሱ ነው። አጠገብ ያለው ሰው እግዚአብሔር ተናግሮ በሉ።
እግዚአብሔር ተናግሮሽ ነገሮች አልለወጥ ካሉ እግዚአብሔር ተናግሮ ነገሮች ሁሉ በተቃራኒ ከሆኑ አትዘን፣ አምላክን አመስግን፣ ጸልይ።
ነገሮች አልለወጥ ካሉ እግዚአብሔር ተናግሮ ነገሮች ሁሉ በተቃራኒ ከሆኑ አትዘን፣ አምላክን አመስግን፣ ጸልይ፣ በነገር ላይ ይመጣል በሉ።
በነገር ላይ ይመጣል፣ አንተ ላይ ይመጣል፣ ችግር ላይ ይመጣል።
አንተ ላይ ይመጣል በሉ። ችግር ላይ ይመጣል። ስለዚህ ብዙ ሰዎች እግዚአብሔር እንዲህ ብሎ ነበረ፣ ከዛስ አልሆነም እና ምን ይሁን እና ምን ይሁን ንገሩኛ። አጠገብ ያለው እና ምን ይሁን?
እና ምን ይሁን?
ታገቢያለሽ አለኝ፣ አላገባሁም እና ምን ይጠበስ? ትወልጃለሽ አለኝ፣ አልወለድኩም እና ምን ይጠበስ? ትፈወሻለሽ ትፈወሻለሽ ብሎሻል? አዎ። አልተፈወሻውም። ዝም ብለሽ ዘምሪ፣ ዝም ብለሽ አመስግኚ። እኔ እኮ ፈቅጄ አይደለም ቃል እኮ ነው የምለው። ይሄ የሐዋርያው ጳውሎስ መንፈስ ቅዱስ በሐዋርያው ጳውሎስ አፍ የተናገረው ከ101 ሚሊዮን percent እውነት እኮ ነው። ይሄን እውነት ትተህ እንዴ እውነት የሚመስል ውሸትን እያሳደድክ ለምን ዕድሜ ትጨርሳለህ? በቃ ክብር ለኢየሱስ ይሁን። እኔ የዛሬ 4 ዓመት ICU ገብቼ 18 ሬሳ ቆጠርኩ። ኧረ ጌታ ሆይና፣ ኧረ ጌታ ሆይና ስል እየባሰ፣ ጌታ ሆይ በልሳን እየሸቀሸቀኝ ባሰ። ከዛ ይመጣል ማደንዘዣ፣ ማስታገሻ፣ anti-pain። ከዛ መጨረሻ ልሞት ስል ለምን ጸሎት አልተውም? በቃ ተውኩኝ። እስቲ አሜን ነው።
አሜን።
ከዛ ሳየው ሰውነት የቀዘቀዘ እንዲህ ሳደርገው ያመኛል። ስጸልይ ባሰበታ። ስለዚህ ምን አደረኩኝ? እንደምሞት ሲሰማኝ ቢያንስ ከሞትኩኝ አመኜ መሞት አለብኝ አልኩና ጌታ ሆይ የተናገርከኝ ቃል አለ። ያ ቃል መንግስተ ሰማይ ሳይሆን ምድር ላይ ነው መፈጸም ያለበት። እስቲ አንድ አሜን በሉ።
አሜን። አሜን።
መንግስተ ሰማያት አጋንንት ማስወጣት አለ? አምልኮ ነው ያለው። ስለዚህ ጌታ ሆይ አንተ የነገርከኝ ያልተፈጸመ promise ስላለ አንተ ደግሞ promise ን ቃልን ስለምትጠብቅ መቼም እችን ነገር አልፋታለሁ አልኩና ስል መጣ። እሱ ሲመጣ እኔ ተነሳሁ። እኔ ስነሳ አለ አለ አሉ ዶክተሮች። እንዴ የለሁም እንዴ አልኩኝ። ለካ አለ ሲሉ እኔ የለሁም እንዴ ስል የተወሰነ ሰዓት ያው clinical death ውስጥ ነበርኩ ማለት ነው። ዛሬ ከ clinical death የሚወጡ ሰዎች አሉ።
አሜን።
ከአሲድ የሚወጡ ሰዎች አሉ።
አሜን።
ከድንዛዜ የሚወጡ ሰዎች አሉ።
አሜን።
የእግዚአብሔር ክብር ይገናኛቸዋል።
አሜን።
ሃሌሉያ።
ዛሬ ክብር ይገናኘኛል።
ስለዚህ ወደ መቄዶንያ ወደ ፊልጵስዩስ በመንፈስ ቅዱስ ምሪት መጣ። አሜን።
አሜን።
በመንፈስ ቅዱስ ምሪት እዛ ትሂዱ ብሎ ኢየሱስ ያስገባ እዚያ ያስመጣ። እሱን ሰምተን ስንመጣ ተደበደብን፣ አፍንጫ ተጣመመ፣ ጥርስ ወለቀ። በቃ እንደዚህ ሆነን እኮ በቃ አለቀ። ሁለተኛ ቆሮንቶስ ላይ እንዲህ ነው የሚለው፣ ዕለት ተዕለት ውጫዊ ሰውነታችን disappear ቢሆን ማለት ነው። ምን ማለት መሰለህ? በየቀኑ በቃ በቡጢና በዱላ ስትመታ እኮ መልክህ እኮ ቆንጆ አይመጣም። መበለዝ የሚባል አለ፣ መብረጥ አለ፣ እንዲህ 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 አለ፣ የሆነ የሆነ ነገር አለ። አዎ ሰይጣን የሚያውቀው እሱን ነው። ከውስጥ ግን የሚወጣ ኃይል አለ።
ሃሌሉያ።
አሜን።
እና ዛሬ ጌታ ከውስጣችሁ ኃይል ያወጣል።
አሜን።
ከብዙዎቻችሁ ህይወት ክብር ያወጣል።
አሜን።
ከብዙዎቻችሁ ህይወት ተአምራት ያወጣል።
አሜን። ሃሌሉያ።
ክብር ለኢየሱስ።
አሜን።
ስለዚህ መንፈስ ቅዱስ መራቸው። አዎ። መከራ ደረሰባቸው። አዎ። ግን በመንፈስ ቅዱስ ምሪት ድምፁን ሰምተው የደረሰባቸውን ቁስል እነሱ ለክብር ቀየሩት። አሁን ቁስላችሁን ለክብር መቀየር ነው የምትፈልጉት ወይስ ቁስላችሁን ደግሞ ለ depression?
ለክብር።
አይደለም?
አሜን።
ይሄ ንፋስ ተጠቅሞ በቴክኖሎጂ ኤሌክትሪክ power ያመነጫል። ንፋስ ሽው የሚለው ንፋስ ወደ ኤሌክትሪክ ይቀየራል። ወንዝ ተገድቦ ወደ ተርባይን ጄኔሬተር ወደ ኤሌክትሪክ ይቀየራል። ብዙ ነገሮች ከ mechanical ወደ kinetic ይቀየራሉ። እንደዚህ energy እንደዚህ ነው ባህሪው። አሁን ቁስልሽንና ስብራትሽን ለክብር መቀየር የምትችይው አንቺ ነሽ። ለምን መሰለሽ? ጌታ ሆይ ስላስደበደብከኝ ስምህ ይባረክ።
አሜን።
ነገሬ ስለተበላሸ ስምህ ይባረክ።
አሜን።
ታገቢያለሽ ብለኝ ነበር አላገባውም። እለለለለለ።
አሜን።
እስቲ አሜን።
አሜን።
አሜሪካ ትሄጃለሽ ብለኝ ነበር አሜሪካ ግቢም አልሄድኩም። ስምህ ይባረክ።
አሜን።
ስምህ ይባረክ።
አሜን።
ቤት ትሰራለህ ብለኝ እሰጥሻለሁ ብለኝ ነበር። እንኳን ቤት ልሰራ በኮሪደር በጫማ ጥፊ ተመትቼ ለገጣፎ mission አለሁኝ። ስምህ ይባረክ።
አሜን። ሃሌሉያ።
ከዛ ስታመሰግን ሰባ ቤት ምስጋና ይታያል።
ሃሌሉያ።
ይህ ሰውዬ የሚያመሰግነው ምን ሆኖ ነው ይላል። ጠግቦ የሚያመሰግን አለ፣ ሰው ገድሎ የሚያመሰግን አለ፣ ሰርቆ የሚያመሰግን አለ፣ ዘርፎ የሚያመሰግን አለ፣ ቦርጭፎ ሰርቆ ሌባ ሙሰኛ ሆኖ ሃሌሉያ praise God ጌታ እኮ ብሎ ስታረከኝ ሃሌሉያ ያያል ከሰማይ። የትም አፍጭ የትም ፍጪው ዱቄቱን አምጪው የሚባለው ያደግንበት የሀገራችን ተረት ነው። እግዚአብሔር ግን የትም ፍጪው አይልም። የት ወፍጮ ቤት እንዳስፈጨው ያውቃል። አጠገብ ያለው የት እንዳስፈጨው ያውቃል።
የት እንዳስፈጨው ያውቃል።
ዝም ብለህ አታመስግን በሉት።
ዝም ብለህ አታመስግን።
እሱን በመፍራት ግን የእውነቱን አመስግን።
አሜን።
እሱን በመፍራት የእውነቱን አመስግን።
ጌታ ሆይ ኃጢአተኛ ነኝ፣ አንተ መሐሪ ነህ ብለህ ራሱ ዝም ብለህ ብታመሰግን እኮ ምሕረቱ ይገናኛል። ዝም ብለህ የሌለ ነገር በቃ ካጠፋህም እኮ አጥፍቻለሁ፣ በጥፋቴ ግን እኔ አልጸጸትም፣ አንተ እኮ ትወደኛለህ ብለህ ብታመሰግን ቢያንስ ጥፋትን አምነህ ስታመሰግን ይመጣል ይመጣል ይመጣል። ዝም ብለህ ግን የሆነ ነገር ስትሆን ግን ኢየሱስ ራሱ ያይና ፈሪሳዊ ብሎ እንደዚህ እጥፍ ይላል። እስቲ አሜን በሉ።
አሜን።
ጌታ ሆይ እጥፍ ይላል። ዛሬ ግን የማያልፋችሁ ቅባት አለ።
አሜን።
የማያልፋችሁ ቅባት አለ።
አሜን።
እህቴ ዛሬ ትልቅ ፈውስ ያገኛል።
አሜን።
እስቲ ተነሽ። ምንድን ነው ያመመሽ? የምን ካንሰር አሉሽ? ነይ። ከአዳማ ነው የመጣሽው? ና፣ ሰበር መልእክት ነው።
ሃሌሉያ ሃሌሉያ ሃሌሉያ።
የእግዚአብሔር ክብር በዚህ ጉበት በዚህ ካንሰር ላይ የእግዚአብሔር ክብር ይግባ።
አሜን።
የእግዚአብሔር ክብር ይግባ።
አሜን።
የእግዚአብሔር ክብር ይግባ።
አሜን።
የእግዚአብሔር ክብር ይግባ።
አሜን።
የእግዚአብሔር ክብር ይግባ። የእግዚአብሔር ክብር ይግባ።
አሜን።
የእግዚአብሔር ክብር አሁን በዚህ ጉበት ላይ፣ በዚህ ካንሰር ላይ እኔ ለፈውስ አልጸልይም። የእግዚአብሔርን ክብር ጠራው። ጉበቷ ላይ ይግባ። ክብር፣ ክብር፣ ክብር ገባ፣ ገባ። ነገር ተቀየረ።
አሜን።
ይገባዋል።
አለቀ። ቻው። የእግዚአብሔር ክብር በሉ።
የእግዚአብሔር ክብር።
እኔ በሽታ ላይ በሉ።
እኔ በሽታ ላይ ክብር ይግባ።
ክብር ይግባ በሉ። እኔ ቁስል ላይ በሉ።
እኔ ቁስል ላይ ክብር ይግባ።
ክብር ይግባ በሉ። እኔ እስራት ላይ በሉ።
እኔ እስራት ላይ
አጋንንት የማይቋቋመው በሉ።
አጋንንት የማይቋቋመው በሽታ የማይቋቋመው ክብር ይግባ።
በሽታ የማይቋቋመው ክብር ይግባ በሉ። ክብር በሉ።
ክብር ዛሬ ይገባል።
ዛሬ ይገባል። ኃይል ከኢየሱስ ወጣ ይላል። እሷ ውስጥ ገባ ይላል።
አሜን።
ከዛ ደረቀ ነው የሚለው። ዛሬ አበሳችሁን የሚያደርቅ ክብር ወደ ውስጣችሁ ይገባል።
አሜን።
በቃ አለቀ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ተቀየረ፣ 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 ተቃጠለ፣ ተቀየረ። በኢየሱስ ስም፣ በኢየሱስ ስም።
አሜን። አሜን።
ራእይ አይታ ትነሳለች። አስተኛት፣ አለቀ። በቃ እንደሱ ራእይ አይታ ድምፅ ሰምታ ትነሳለች። ስለዚህ በእስራታቸው ውስጥ ምን ሆኑ ነው የሚለው? አንተ ተናግረን ተደበደብን። Okay፣ ከኢየሱስ ጋር አንጣላ። እስቲ 2017 በሉ።
2017።
ከኢየሱስ ጋር በሉ።
ከኢየሱስ ጋር ሊያጣላኝ፣ ሊያኮራርፈኝ፣ ሊያቀያይመኝ፣ ሊያለያየኝ የወጣ ማንኛውም ችግር ዛሬ በእግዚአብሔር መንፈስ
ሊያጣላኝ፣ ሊያኮራርፈኝ፣ ሊያቀያይመኝ፣ ሊያለያየኝ የወጣ ማንኛውም ችግር ዛሬ በእግዚአብሔር መንፈስ ከኢየሱስ ጋር መጣበቅ ይሆንልኛል።
ከኢየሱስ ጋር መጣበቅ ይሆንልኛል።
ከኢየሱስ ጋር አልለይም በሉ።
ከኢየሱስ ጋር አልለይም። አሜን።
ስለዚህ እነ ጳውሎስ ሞት ቢሆን፣ ረሃብ ቢሆን፣ ችግር ቢሆን፣ ማጣት ቢሆን፣ መደብደብ ቢሆን፣ መታመም ቢሆን፣ አለመፈወስ ቢሆን፣ ብዙ ነገር ቢሆን ከኢየሱስ ክርስቶስ ሊለየኝ ምንም አይችልም ማለት 2017 የፈለገው ምድር ተነስታ እንዲህ ተገልብጣ እንደዚህ ብትዞር ከኢየሱስ ክርስቶስ ማንም ነገር ሊለየን አይችልም።
አሜን።
ይሄ መረዳት ዛሬ ይገባባል።
አሜን።
በቃ 2018 super ጴንጤ ሆነህ ትወጣለህ።
ሃሌሉያ።
አሜን።
ዝም ብለህ ያለ super super መለኮታዊ ኃይል የሚገለጥበት ሆነህ ትወጣለህ።
አሜን። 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 አሜን።
ስለዚህ በእስራት ውስጥ ይላል እጅ ታስሯል፣ እግር ታስሯል፣ በሩ ተቆልፏል። ሰውየው ምን አድርጓል? ተኝቷል። ስለዚህ አንድ ነገር ጀመሩ። በቁስል ውስጥ አንድ ነገር ጀመሩ። በዜማ አሉ። ዜማው አልተጻፈም። የዳዊት ይሁን የእንትና ይሁን አላውቅም። ብቻ በዜማ እየጸለዩ አመሰገኑ ይላል። ምስጋና ምንድን ነው ማለት አንተ ተናግረህ ይሄ ሁሉ ስንሆን ልክ ነህ ነው።
አሜን።
እስቲ ድምጻችሁን ቀንሱና አንተ ልክ ነህ በሉ።
አንተ ልክ ነህ።
ነብዩ ልክ ላይሆን ይችላል። ቄሱ ልክ ላይሆን ይችላል። ጴንጤ ልክ ላይሆን ራስህ አንተ ልክ ላትሆን ትችላለህ። አንተ ራስህ ሾጥ ሊያደርግ ይችላል።
Yes.
አንተ ግን ምንድን ነህ?
ልክ ነህ።
በምን በዚህ ሁኔታ ውስጥ አንተ ግን ምንድን ነህ?
አሜን። ልክ ነህ።
አለቀ። ልክ ነህ። እስቲ አንድ ጊዜ ጩኹና ልክ ነህ በሉ።
ልክ ነህ።
ተነስና ስጧት መነጽር። ክብር ለኢየሱስ። አይዞሽ። ምን ተሰማሽ? ምን አየሽ? ምን ተሰማሽ? ውስጥሽ እ? ዘንጠሽ አለቀ። ተቀመጭ።
ሃሌሉያ። አሜን። አሜን። አሜን።
እስቲ ዛሬ በል ክብር ይመጣል።
ዛሬ ክብር ይመጣል።
ከዛ አንተ ምንድን ነህ? ልክ ነህ።
ልክ ነህ።
ምን ምስጋና። ጸሎትስ ምንድን ነው? ኃይል መለመን ነው። እየሸከሸክ ኃይል ጸሎት ምንድን ነው? አቅም ስጠኝ ነው። ምስጋናስ አንተ ልክ ነህ። አያችሁ፣ እንደዚህ በሉ፣ በኢየሱስ ስም በሉ።
በኢየሱስ ስም
ጸልያለሁ፣ አመሰግናለሁ፣ እጸልያለሁ፣ at the same time አመሰግናለሁ፣ አመሰግናለሁ፣ at the same time እጸልያለሁ።
አመሰግናለሁ፣ እጸልያለሁ። At the same time አመሰግናለሁ፣ አመሰግናለሁ። At the same time እጸልያለሁ።
እኔ እንዲህ ስመላለስ ክብር ይገባል በሉ።
እኔ እንዲህ ስመላለስ ክብር ይገባል። አሜን።
ለሚያመሰግን ለሚጸልይ ድንገተኛ የመኪና አደጋ አይደለም። በምድር ላይ ድንገተኛ አደጋ፣ ድንገት ተናለውና ሞተ። ድንገት ልቤን ብሎ ሞተ። ድንገት ቁጭ ብሎ ቡና ጠጥቶ እንዴት ነህ ሲባል በዛ ሄደ ብዙ ሰው አለ። ድንገት ድንገት ድንገተኛ ሞት፣ ድንገተኛ ሞት፣ ድንገተኛ ሞት። ለጸለየና ላመሰገነ ድንገተኛ ጉብኝት፣ መለኮታዊ ጉብኝት።
አሜን። አሜን።
አሁን እኮ አንድ ነገር ልንገራችሁ። ጳውሎስና ሲላስ ውስጥ መንፈስ ቅዱስ የለም?
አለ፣
እሺ፣ ጳውሎስና ሲላስ ውስጥ ቅባት የለም?
አለ፣ አለ፣
ቃል የለም? ውስጣቸው የጌታ ነገር የለም?
አለ።
እሱ አንድ ነገር ነው። አሁን ውስጣቸው ያለውን መንፈስ ቅዱስ አላስለቀሱትም። ልክ ነህ። አንዳንዴ እኮ እጭ ስትል እኮ ውስጥ ያለው መንፈስ እኮ ነው የሚያዝነው።
አሜን።
ስለዚህ depression ውስጥ ትገባለህ።
አሜን።
እስቲ እኔ ውስጥ ያለውን በሉ
እኔ ውስጥ ያለውን የኢየሱስን መንፈስ፣ እኔ ውስጥ ያለውን የኢየሱስን መንፈስ፣ እኔ ውስጥ ያለውን የኢየሱስን መንፈስ አላሳዝንም፣ አላሳዝንም።
የኢየሱስን መንፈስ፣ እኔ ውስጥ ያለውን የኢየሱስን መንፈስ፣ እኔ ውስጥ ያለውን የኢየሱስን መንፈስ አላሳዝንም በሉ፣ አላሳዝንም በሉ። እኔ በሉ ሳመሰግን
እኔ ሳመሰግን
ውስጥ ያለው ኢየሱስ ይሰማል በሉ።
ውስጤ ያለው ኢየሱስ ይሰማል።
እኔ ስጸልይ ውስጥ ያለው መንፈስ ቅዱስ
እኔ ስጸልይ ውስጤ ያለው መንፈስ ቅዱስ ይሰማል።
ይሰማል። አንዳንድ ጊዜ እንኳን የሆነ ነገር ልታወራ ስትል ዞር ዞር ትላለህ። ምን ሰው እንዳይሰማኝ ብለህ እንዴ ብቻህንም ብትሆን እኮ የሆነ ነገር ልታወራ ስትል ዞር ዞር አይደለም። ይሄን እስቲ ውስጤ ነው ያለው።
ውስጤ ነው ያለው።
የዛሬ 10 ምናምን ዓመት ብቸና የሚባል ደብረ ማርቆስ የሆነ ኮንፈረንስ ነው እና እዛ ኮንፈረንስ ከሌሎች አገልጋዮች ጋር ተጋብዘን ልናገለግል ሄድን። 17 ወር 18 እንደዛ አካባቢ ወይ 16 ብቻ ከ15 ዓመት በፊት ነው። እና እዛ ከተማ የታወቀ እንትን አለ። ይሄ አሸባሪ አይደለም ሽፍታ ክላሽ አለው። ጫካ ይገባል። ፍየል አርዶ በሳንጃ አንድ ፍየል በ2 ሰዓት ውስጥ ጭጭ ያደርጋል፣ ይዘርፋል። ወንድ የሆነ አይናገሩም። እዚህ ነው ስትሉት ደግሞ የሆነ ቦታ ላይ ልም ይላል። ያው ተጨማሪም ነገር ይኖራል። እና አንድ እዛ ኮንፈረንስ እኛ እንግዳ ነን፣ ከአዲስ አበባ ስለመጣን አናውቅም። ከዛ እጁ እንዲዘርግቶ እያለቀሰ ጌታን ተቀበለ። ማለት ለእኔ normal ሰው ነው። ስለዛ ሰው እኔ ምንም መረጃ የለኝም። መጣና አለቀሰ። የመጀመሪያው ቀን ከዛ እሱ ሲያለቅስ ንስሐ ሲገባ ሰው ሁሉ እንዲህ እንዲህ ያየዋል። ከዛ ዓርብ ቀን ጌታን ተቀበለና ቅዳሜ ቀን እዛ ሰፈር አንድ እንትን ሆነ፣ ሰይጣን ሊዋጋ ማለት ሰው ቀና ብሎ የማያይ ትልቅ ትንሽ የሚሰግድለት አንድ የሆነ በረሮ የሚያክል ትንሽዬ ልጅ መጥፎ ስድብ አይሰድበውም። ወይኔ ገደለው፣ ሊፈትነው እኮ ነው። ገደለው ሲሉ ሄደና ከድንጋይ ላይ እንደዚህ ይዞ እንደዚህ ያቆመ፣ እንደዚህ ከዛ እግሩ እንዲህ እንዲህ ይላል፣ እጁ እንዲህ እንዲህ ይላል። ገደለው እንዲህ በቃ አፈረጠው ብሎ ሰው ሁሉ ስቅጥጥ ሲል የከተማ የቀበሌ ስቅጥጥ ሲል እንዲህ አለውና እኔ ማን እንደሆንክ ታውቀኛለህ አለ። ጎልያድ ነው የሚያክል አይኑ እያጉረጠረጠ እሳቸውን አይቼ እንጂ አለ። ከዛ አወረደው።
ሃሌሉያ።
አሜን።
ከዛ ምን ወንጌል ተሰበከ? ይሄ ሰውዬ ገዳይ ነው። እሳቸው ማናቸው ማናቸው እሳቸው ሲባሉ ኢየሱስ ተሰቆል መንፈስ ቅዱስ ማለት ነው። በዛ ሀገር ቋንቋ ነው እሳቸው ነው የሚሉት። ትልቁ ሰውዬ ራሱ ጌታዬ ምናምን ነው የሚሉት። ወደ ሰሜን ስትሄድ culture ነው፣ ትደነግጣለህ። ክብር ለኢየሱስ ይሁን። እስቲ እሳቸው በሉ
እሳቸው
ግድ የለም close ያርጉትና እሱ በሉ
እሱ
እሱ ጌታ
አያችሁ። ስለዚህ ልገለው ብሎ ለምን ተወው ሲባል እዚህ የተቀመጠው እንዳይከፋው
ያ
ሃሌሉያ።
2018 እንደዚህ ሁና እንደዚህ ሁና እንዲህ ሁና ወደ ጥፋት ልትሄድ ስትል አብላ የሚመልስ መንፈስ ምን የሚያደርግ እረድ፣ ጠጣ፣ አመንዝር፣ ስካር፣ እንደፈለግ ሁን ምናምን የሚል እኮ እሳቸው የለም።
አሜን፣ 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 አሜን። የሚመልስ።
ይሁን አንድ ሰው ደስ እያለው ዓለማዊ ከሆነ ምንም መገለጥ አያስፈልግም። ውስጡ ያለው ሌላ ነው፣ አውሬ ነው። እሳቸው ካሉ ግን ሰብሰብ ይላል፣ እየፈለገ ሰብሰብ ይላል።
አሜን፣
ይሄ ቅባት ዛሬ ያገኛችሁ።
አሜን፣
ስለዚህ እነ ጳውሎስ ውስጥ የነበረ የእግዚአብሔር ክብር የእግዚአብሔር መንፈስ ምን ያደርግ ነበር?
እነሱ ሲያመሰግኑ ይሰማ ነበር። ሲጸልዩ ይሰማ ነበር። ሲደሙ ያይ ነበር። ሲቀጠቀጡ ያይ ነበር። አዎ ኢየሱስ ያየኛል በሉ።
አሜን። ኢየሱስ ያየኛል።
የት አለ ለሚልክ ጂኒ እንዲህ በለው፣ ኢየሱስ አለ ያየኛል።
አሜን።
የሰይጣን የተለመደ የበሰበሰ መገለጥ አለው። እግዚአብሔር ትቶሻል። የበሰበሰ እግዚአብሔር አይሰማህም። አንተ ዝም ብለህ ነው አለኝ አለኝ የምትለው እንጂ በቃ ያንተ ነገር ይላል። እናንተን አይልም እኔንም ብሎኛል እናንተንም አይለኝም ብትሉ ይላችኋል፣ ይላችኋል። ከዚህ በኋላ እንዳይላችሁ ግን ዛሬ ይወጋ። ስለዚህ ድንገት የሚላል እቺ ድንገት የምትል አያያዥ ቃል ሐዋርያት ሥራ ላይ ዝም ብላ አልተቀመጠች። ምዕራፍ 2 ላይ ድንገት እንደሚነጥቅ አውሎ ነፋስ መንፈስ ቅዱስ ምን እያደረጉ ወሬ እያወሩ እየጸለዩ ድንገት ክብር ገባ ይላል።
አሜን። አሜን።
አቤት አቤት! ዛሬ እዚህ ቤት የሚገባ ክብር አለ።
አሜን።
ዛሬ በዓለ 50 ይሆናል።
አሜን። ሃሌሉያ።
አጋንንት ከዚህ በኋላ አንተ ማነህ? ምንድን ነህ? ስንት ናችሁ? 17 ተብሎ እኛ መድረክ ላይ የአየር ሰዓት አይሰጠውም።
አሜን።
ትናንት ቆየ ነበር። ምንም የለም። ተነስ ተነስ፣ ሂድ ሂድ። ምንም የለም። የሆነ እባብ በቃ አለቀ። ወደ ዲጂታል እንቀይር እንጂ ምን ሰረት ያዛችሁ እዛ ጸበልን እኮ ይለፈልፋል። እና የልፍለፋ የተቀደሰው መድረክ የአጋንንት መለፍለፊያ አይሆንም።
አሜን።
ኢየሱስ ወደ አይሁድ ምኩራብ ገባ ይላል። ዛሬ ይገባል በሉ።
ይገባል።
ልክ ሲገባ እርኩስ መንፈስ he began speaking ነው የሚለው፣ መለፍለፍ ጀመረ ይላል። አቤት ኢየሱስ! መለፍለፍ ሲጀምር ጸጥ በላ፣ quiet፣ ጸጥ በላ፣ out አለ አለና ሄደ።
አሜን።
እኛ እኮ ለጉራ ነው ለምንድን ነው? እራሱ ሰይጣን እኮ ልብ አገኘ። አንድ ቦታ ላይ ማተማለተ ሲል ከዛ አንዱ መንፈስ ውጣ ይለዋል። አልወጣም አለ። እኔ የምፈልገው ነገር አለ። ምን ሲባል keyboard እያዝ ይመታል። ከዛ keyboard ኦች ያዝለት ተባለ። የት ፊርስ ላይ ያዝለት ተባለ። ይመጣል ሲባል መንፈሱ ወጣ ይላል። እና ሰይጣን በእኛ keyboard ወይኔ ወይኔ እግዚኦ መሐረነ ክርስቶስ ሰባት ጊዜ ክላላይ እኛ መድረክ ላይ የወላች 2018 የእግዚአብሔር መድረክ የክብር መድረክ ይሆናል።
አሜን።
የእግዚአብሔር አደባባይ የጽድቅ አደባባይ ይሆናል።
አሜን።
አጋንንት እኛ አደባባይ ላይ ቆሞ 30 ደቂቃና 40 ደቂቃ የአየር ሰዓት ተሰጥቶት ለዓለም አይተላለፍም፣ አይገባም።
አሜን።
ይህን የሚያስቆሙ ልጆች ዛሬ ይቀባሉ።
አሜን።
ይህን የሚያስቆሙ ወጣቶች ዛሬ ይቀባሉ።
አሜን።
ይህን የሚያስቆሙ ወንድና ሴቶች እግዚአብሔር ቀባለሁ አለ።
አሜን።
በቃ እኔ አንድ ትልቅ እናት የአበሻ ልብስ ለብሳ፣ ትልቅ እናት እድሜዋ ምናልባት 80 90 አካባቢ በቃ ነጭ ጥጥ ሆና traditional እንደዚህ ሹሩባ እንዲህ ተሰርታ ቁጭ ብላ እንደዚህ ጥለት አድርጋ እንደዚህ እያለቀሰች አየሁ ሌሊት ላይ። እና ጌታ ምንድን ነው ስል እቺ የምታለቅሰው እናት አለች ኢትዮጵያ ነች አለ። እና ጌታ ምን አለኝ? ኢትዮጵያ እንዲህ እያለቀሰች ነው፣ እንዲህ እያለቀሰች ስንት ዓመቷ? አቤት ተውት። አንዱ 500 አንዱ 1000 ላይ ብትፈልግ 40 ሚሊዮን ዓመት ይሆናል። ላይ መለከተኝ ብቻ እያለቀሰች ነው አለ። እና ጌታ ምን አለ? ዛሬ አለ ለኢትዮጵያ ተስፋ የሚሆኑ ጽድቅንና ፍትህን በምድር ላይ የሚያረጋግጡ፣ የረከሰውን ስሜ የሚቀድሱ፣ የተሰደበውን ስሜ እንደገና የሚያከብሩ፣ ለኢትዮጵያ ተስፋ የሚሆኑ፣ እንባን የሚያበሱ ልጆች ዛሬ እዚህ ቤት አሉኝ፣ ይቀባለሁ ብሎኛል።
አሜን። አሜን።
ሃሌሉያ ትችላለህ።
አንተ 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 አልልም። የተናገረው እግዚአብሔር ለይቶ ይቀባ። የተናገረው እግዚአብሔር ለይቶ ይፈውስ። ስለዚህ ድንገት ይላል፣ ድንገት በሩ እንደተዘጋ፣ ድንገት እጅና እግር እንደታሰረ፣ ድንገት እየጸለዩና እያመሰገኑ ድንገት የእግዚአብሔር ክብር ወደ ቁስላቸው ወደ ስብራታቸው ገባ ይላል። ዛሬ እነሱ welcome በሉ።
Welcome.
መንፈስ ቅዱስ ወደ ቁስሌ ወደ መቃብሬ መንፈስ ቅዱስ ስለመጣ welcome ብያለሁ።
መንፈስ ቅዱስ ወደ ቁስሌ ወደ መቃብሬ መንፈስ ቅዱስ ስለመጣ Welcome ብያለሁ።
እና ልክ ያ የእግዚአብሔር ክብር already ባሉበት ቦታ ሲገባ መሬት ተንቀጠቀጠ። Earthquake መሬት ምን አደረገ?
ተንቀጠቀጠ።
አዋሽ አርባ ላይ እንኳን በምናምን በምናምን መለኪያ በነጥብ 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 አፈር ላይ እንዲህ ሲያደርግ እዚህ ህንፃ ተሰነጣጥቋል። ይህ እኮ ትንሹ ነው። የሰማይ አምላክ
ሃሌሉያ።
ለአንድ ሰው ጸሎት፣ ለአንድ ሰው ምስጋና የወህኒውን አይደለም የመቄዶንያን ወረዳ የሰራዊት ጌታ እግዚአብሔር shake አደረገው ይላል።
አሜን። አሜን።
እስቲ ዛሬ በኢየሱስ ስም shake ይሆናል።
በኢየሱስም shake ይሆናል።
መነቃነቅ ይሆናል።
መነቃነቅ ይሆናል።
በእግዚአብሔር ክብር በሉ።
በእግዚአብሔር ክብር እኔ የቆምኩበት ቦታ መነቃነቅ ይጀምራል።
እኔ በሉ የቆምኩበት ቦታ በሉ መነቃነቅ ይጀምራል። ደስ አይልም?
ሃሌሉያ።
ሲነቃነቅ ይላል ደጅ ተከፈተ ይላል።
አሜን።
ማነው የቆለፈው? ቆላፊ። ቆላፊው ቆልፎ የት ተቀምጧል? ተኝቷል። እግዚአብሔር ቁልፍ ጠፋብኝ ጌታ ሆይ በሬን ቆልፎ ሄደ ብትሉ እሱ ከመጣ ቁልፉ ቆላፊው በሌሉበት ይከፈታል።
አሜን።
ዛሬ የብዙዎቻችሁ ነገር እንደዚህ ነው የሚሆነው። አይነ ጥላ ቆለፈው፣ መጋኛ ቆለፈው፣ ምናምን ቆለፈው፣ ምናምን ቆለፈው። አሁን አይነ ጥላ ና ብዬ እኔ ና ክፈት ልለው ነው። ክብር ይመጣል፣ ይከፈታል።
አሜን።
የሰማይ ደጆች ይከፈታል።
አሜን።
የፈውስ ደጅ ይከፈታል።
አሜን።
የተአምራት ደጅ ይከፈታል።
አሜን።
2018 አነጋጋሪና አደነጋጋሪ ክብር የሰራዊት ጌታ እግዚአብሔር ያደርጋል።
አሜን።
ሃሌሉያ።
ያደርጋል፣
ያደርጋል፣
ይደረጋል በሉ።
ይደረጋል።
ስለዚህ የእግዚአብሔር ክብር ሲገባ ደጆች ተከፈቱ፣ የሁሉም እስራት ተፈታ።
ተፈታ።
እንዴት ተፈታ? የመጣው ክብር ፈታው።
አሜን።
በቃ እጅ መጫን ስጠብቅ ድንገት ክብር በዚህ ይፈታል።
አሜን።
የሆነ በቃ ጌታ እንዲህ አንዳንድ ጊዜ ጴንጤ ምን ያደርጋል? ልክ እንደ ንዕማን ሰውዬ ከዛ ሰው እኔ እኮ ጀነራል ነኝ ምናምን እጁን ጭኖ እስኪ እጁን ጭኖ በሉ ዳሶ የሰራዊት ጌታ እግዚአብሔር
እጁን ጭኖ ዳሶ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል፣ ፈውሻለሁ ይልሃል።
እንደዚህ ይልሃል፣ ፈውሻለሁ ይልሃል የሚለኝ መስሎኝ እንጂ ብሎ ሄደ። አትሸወድ፣ አትሸወድ። እሱ በሌለበት እጅ ምን ሊጠቅምህ? እሱ በሌለበት ትንቢት ምን ሊጠቅምህ? እሱ በሌለበት ግርግር እና ጩኸን አሜን ዝለል ፍረጥ የሚጠቅምህ እጁ ሳይሆን የሚጠቅምህ የለመድከው አካሄድ ሳይሆን የሚጠቅምህ የእሱ መገኘት ነው።
አሜን።
እሱ ይምጣ እንጂ አንተ ለእጅ መጫን ትጨነቃለህ እንዴ? እሱ ይምጣ እንጂ ለምን ለዘይት ትጨነቃለህ እንዴ? ከዛ እኔ ይህ ያለ ምንድን ነው የእሱ expectation about healing ማለት ነው። አያችሁ ያለው expectation ይሄ ነው። ከዛ በኋላ ብሎ ሲሄድ ምንድን ነው ያለው? እዛ የደፈረሰ ውሃ ውስጥ እንደዚህ ጭባ ብለህ ትገባለህ፣ ትወጣለህ። ጭባ ብለህ ትገባለህ፣ ትወጣለህ። ምሪት ነው ሲያየው የደፈረሰ ምናምን እኔ እኮ ምርጥ ምርጥ ወንዞች አገር ያሉኛልና ጥጥ ብሎ ሲሄድ አንዲት አይሁዳዊት የቤት ሰራተኛ፣ እግዚአብሔር እኮ አንዳንድ ጊዜ እኮ ይኸውላችሁ የቤት ሰራተኛ ይልካል። እቺ ገረድ ነች፣ የሟርት መንፈስ ያለባት። ያቺ ደግሞ አይሁዳዊት የቤት ሰራተኛ ገረድ ነች፣ ባሪያ ነች፣ ግን ቅባት ያለባት። ያቺ በብሉይ ኪዳን፣ እቺ በአዲስ ኪዳን። አሜን። ውይ! ችግራችሁ ወይ ብሉይ ኪዳን ነው ወይ አዲስ ኪዳን። ለሁለቱም ግን ኢየሱስ መልስ አለው።
አሜን።
ደሙ መልስ አለው።
አሜን።
መንፈስ ቅዱስ ምን አለው?
መልስ አለው።
ስለዚህ ግድ የለህም፣ እኔ የምልህን ስማ፣ እሱ ያለህን አድርግ ስትለው እንዴ ይሄ ነገር አለና ከሄደበት መንገድ መለስ አለና ጭንባ ጭንባ ብሎ ሲወጣ ነጻ ይላል።
አሜን።
በቃ የመጣው ድምፅ ያነጻሃል።
አሜን።
የመጣው ድምፅ ያነጻሃል።
አሜን።
እና እኔ ዛሬ የሚገርም እንቁጣጣሽ ነው የሚሆነው። አሜን በሉ።
አሜን።
እና ዛሬ ጌታን ስናመሰግን አበባው ተበትኗል፣ ጧፉም ተዘጋጅቷል አይደል? ተዘጋጅቷል አይደል? ጧፉ ላይ እንጸልያለን።
ካልተዳረሰን እንቆርጠዋለን። ኢየሱስ ጌታ ነው።
አሜን።
ያለውን ሃይላንድ እንጸልይበታለን። ካነሰም ዝም ብለህ ተራጭተህ የሚታጣው እኔ አይመለከተኝም። ግን ዛሬ እነዚህ material ኦች ግን ለ glory ነው የምናደርገው።
አሜን።
ሰምታችሁኛል አይደል?
አሜን።
ለምንድን ነው የምናደርገው?
ለ glory።
ለጥጋብ ለመብል ሳይሆን ለምን? ለምልክት፣ ለፈውስ፣ ለበረከት፣ ለታምራት።
አሜን።
ስለዚህ ሲያመሰግኑ ድንገት ይላል ምን አደረገ? ተከፈተ፣ ተፈታ። በጥንቃቄ የቆለፈው ሰውዬ መጣ ይላል። ማታ ላይ ምንድን ነው ያላችሁ መሰለህ? መናፍቆላ ጥሟ ጥሟ እያደረገ ነው ያስገባቸው። አሁን ደግሞ ማታ ከምሽቱ 4 ሰዓት በጥፊ በእርግጫ ያለው ወታደር እኩለ ሌሊት ላይ የመጣው ክብር ነገሮችን በሙሉ 360 ዲግሪ paradigm shift ስላደረገው ስለቀየረው ወንድሞች ሆይ እያለ እየሰገደ መጣ። ከ30 ደቂቃ በፊት ስታጋጨኝ አልነበር ወይ? አሁን እግር ላይ ምን አስደፋ? ድንገት የመጣ ክብር
አሜን።
የተዋረደውን ያከብራል።
አሜን።
የተናቀው ምን ያደርጋል? ይፈለጋል። 2018 ከዛሬ ከሚገናኛችሁ ክብር የተነሳ የምትናቁ ሰዎች ትከብራላችሁ።
አሜን።
ሰው የማይሰማችሁ ሰዎች ትሰማላችሁ።
አሜን።
ማንም attention የማይሰጣችሁ ignorance የምትደረጉ ሰዎች ከዚህ በኋላ ትፈለጋላችሁ።
አሜን።
ትናንት ያልተወደዳችሁ ዛሬ ትወደዳላችሁ።
አሜን።
ትናንት እንጀራ ያጣችሁ ዛሬ እንጀራ በእንጀራ ትሆናላችሁ።
አሜን።
እስኪ እንጀራ በእንጀራ
እንጀራ በእንጀራ፣ በረከት በበረከት።
በረከት በበረከት፣ 2017 የሌለ ነገር አሁን በዓመቱ መጨረሻ ይሆናል።
2017 የሌለ ነገር አሁን በዓመቱ መጨረሻ ይሆናል።
ክብር ስለመጣ በለዋ።
ክብር ስለመጣ።
አለቀ። ደስ ይላል። ደስ አላላችሁ?
አሜን።
ደስ አላላችሁም ወይ?
አሜን። Thank you, Lord. Bless you.
ስለዚህ እንዲህ ነው የሆነው። ሰውየው አመነ። እዛው እስር ቤት በጀሪካን ይሁን በገንዳ ይሁን አጠመቁት ይላል። የ church እኮ ነው ጥምቀት። እስር ቤት እንዴት ይሆናል? አንተ ክብር ከመጣ እስር ቤት pulpit ነው። ልንገርህ፣ እስር ቤት ውስጥ ተጠመቀ እኮ ነው የሚለው ሸቤ ላይ ማለት ነው። በአብ በወልድ በመንፈስ ቅዱስ እመን አንተም ቤተሰቦች ገቢ ለልማት አሜን በል።
አሜን።
የሟርት መንፈስ ለቁስል፣ የሟርት መንፈስ ለድብደባ፣ ለሟርት መንፈስ ለስቃይ ያደረገው እነሱ በምስጋና ገለበጡትና ምን አደረጉት? ለሰው መዳን።
አሜን።
ከዛ ወጡ ይልና ሊዲያ ቤት ገቡ ይላል። ከዛ በኋላ የፊልጵስዩስ ቤተክርስቲያን ያኔ በቃ ተወለደች፣ በጣም ተወለደች፣ በድብደባ ተወለደች።
አሜን።
እስቲ ፊልጵስዩስ በል።
ፊልጵስዩስ
ከተማ በል።
ከተማ።
የፊልጵስዩስ ቤተክርስቲያን በል።
የፊልጵስዩስ ቤተ ክርስቲያን በሐዋርያት
በሐዋርያት በምስጋና በተቀየረ ቁስል
በምስጋና በተቀየረ ቁስል ቤተ ክርስቲያን ተወለደች።
ቤተክርስቲያን ተወለደች በሏ። አማኞች በዙ በሏ።
አማኞች በዙ።
አሁን ወገኖቼ የመጣብንን challenge በመንፈስ ቅዱስ ምን እናደርገዋለን? ለብዙዎች የመዳን ምክንያት ምን እናደርገዋለን?
እንቀይረዋለን።
እስቲ እናደርገዋለን።
እንቀይረዋለን።
እኔ ዛሬ 4 ዓመት ታምሜ ቆይቼ አንድ አገልጋይ የሰራ ጌታ እግዚአብሔር እንዲህ ቢያደርጉ ተነስቼ ራሱ በጥፊ ብለው በቃ ወይኔ ልሞት ደርሼ ሩፓሻ ባል ይለኛል። እኔ እዚህ ጋር ተወትፎብኝ ተሰክቶብኝ loud ላይ አድርጌ እንዲሰሙሃል ጌታ እንዲህ ይለኛል። ይኸው ከዚህ ህመም ስትነሳ ይሄ ይለቀቃል አለ፣ ይሄ ይለቀቃል አለ፣ ይሄ ይለቀቃል አለ፣ ሰማይ ይለቀቃል አለ። ከዛ እኔ እንዳል መለቀቁ ይቅርና እንደው በደህና ከዚህ ቤት አንዳንድ ሰው ራሱ ተነብኝ ድፍረቱ። እኔም እኮ ደፋር ነኝ። ያኔ ግን በቃ ከዳኝ፣ እምነቴ ከዳኝ እንጂ ገና ልሞት የደረሰ ሰው ጉበቱ ፈርሶ እኮ ሐኪሞች ይሞታል ያሉ ሰው ስናገር ኧረ አንተ ልጅ ይላል። አልፈራም፣ እኔ ምንም አልፈራም። ግን ያኔ ግን እምነቴ ከዳኝ፣ ጸሎቴ ከዳኝ፣ ርህቅ ከዳኝ። እጄን ምን አደረኩ? ሰጠው። በቃ አንዳንዴ እኮ ጀግንነታችን እውነት መናገር እኮ አይደለም። ከዛ እሱ ተቀጣጥሎ ወይ የሆነ ምናምን ራባሻካ እግዚአብሔር እንዲህ ይላል፣ ይሄ ህመም አለ ለክብር ነው አለ። ከዚህ ስትወጣ እግዚአብሔር ነገር ይለቀቃል ምናምን ያው እግዚአብሔር አያለሁ ነጭ ራባ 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 ኧረ ራባ ፎር ይቅርብኝ። እኔ እኮ አላወራውም ያ ቃል እንደማላወራ በ voice እሰማሃለሁ ያልኩት speaker ላይ አድርጌ ከዛ እኔ እንዲህ ኧረ ከዚህ ማለት እንደወጣው ክብር ለኢየሱስ።
አሜን።
ከዛ እዛ ቁጭ ብለህ ወንድሞችን ታስባለህ፣ እናትን ታስባለህ፣ ትንንሽ ልጆችን ታስባለህ። ትንሹ ልጅ ትንሹ ልጅ የሆነች ሴትዮ ቅማል አምጥታ አለ፣ ራእይ አይቶ እኮ ነው። ቅማል አመጣችና አባዬ ላይ ንስንስ ስታደርግ እንዲህ አባዬ ጭንቅላቱ ቆሰለ፣ 6 ዓመቱ ነው። ወይኔ አባዬ ሲል የሆነ የሚያምር ሰው መጣና ቅጥቅጥ ሲያደርጋት አባዬ ቅማል ቁስል ሲራገፍለት እማያየ አይላትም። ቅዠት ነው አትለውማ። እስቲ አንድ አሜን በል።
አሜን።
አሁን ምን ያውቃል ይሄ የ6 ዓመት ልጅ? እግዚአብሔር አወቅ አላወቅ አይደለም። ዛሬ ሊገለጥልህ ከወደደ ይገለጥልሃል።
አሜን።
ከዛ ላይ ከዛ እኔ ከዛ እንዲያ ሲጨርስ እግዚአብሔር ሆይ ሁሉም ይቅርብኝ ብቻ ከቤት ሊወጣ አልኩ። ክብር ለኢየሱስ ይሁን።
አሜን።
እና እዛ ተኝቼ እኔ መስከረም 14 አሁን ምስጋና አለ። እቺ ያው ነው ከፊት እዛለች ወይንሸት አንዳንድ ሰዎች አሉ አይናል መስከረም 14 ከዛ ጩፍ ይላል text አነሳለሁ። የእግዚአብሔር ሰው ህዳር ላይ ያለው የጎንደር ኮንፈረንስ እንዳትረሳው። ለጸሎት የቀጠርኳቸው ሰዎች ላስታውስ ብዬ ነው። Text እገብታለሁ። እኔ ለጨት ሰማይ ያገልግላል ብዬ በሽታ ይዤ እፍ ይላል። አይ የሚቀጥለው 15 ቀን ላይ ያለውን ፕሮግራም remind ለማድረግ ነው። Sorry የእግዚአብሔር ሰው to remind you this I sent this voice please as soon as you received this message please text me ምናምን ይላል። ኧረ እዛው text አድርግልኝ ለራሴ ተይዤ ወይ እስቲ አንዴ ወይኔ በል።
ወይ አሜን።
ኢየሱስ ደራሽ ነው። ኢየሱስ ምንድን ነው?
ደራሽ ነው።
ከዛ ወጣው እያንዳንዱ አገር ላይ ፕሮግራሜ ሳይዛነፍ አገለገልኩ።
አሜን። አሜን።
እና ዛሬ ጌታ እንደዚህ ይላል። ዛሬ በዚህ ክብር የሚቀጥሉ ሰዎች አሉ።
አሜን።
ስለዚህ መልእክቴን ሰብሰብ ሳደርግላችሁ የጸሎት እና የምስጋና ምን ኃይል በምን አይነት ሁኔታ ውስጥ?
ኃይል
በቁስል በችግር ውስጥ። ስለዚህ በመከራችሁ ውስጥ በስደት ውስጥ በመንፈስ ቅዱስ ስትጸልዩ በመንፈስ ቅዱስ ስታመሰግኑ ለብዙዎች በረከት ይሆናል።
ይሆናል።
ሐዋርያት ሥራ ስታዩ በሐዋርያት ላይ እጅግ ብዙ ታላቅ መከራ ነበር ይላል። ታላቅ መከራ ታላቅ ደግሞ ጸጋ ነበረባቸው።
አሜን።
2018 ትልቅ መከራ አለ። ጩህና አሜን በል።
አሜን።
ትልቅ ጸጋ ደግሞ ይሰጣል።
አሜን።
2018 ትልልቅ ተግዳሮቶች አሉ። አንክድም፣ አንሸመጥጥም። ሃሌሉያ።
አሜን።
ግን ደስ የሚለው በትልቅ መከራ ትልቅ ጸጋ።
አሜን።
ስለዚህ ዛሬ እግዚአብሔር እንዲህ ብሎኛል፣ በዚህ መንፈስ የምቀባቸው የምፈውሳቸው ሰዎች አሉና።
አሜን። አሜን።
እና አራት ነገር ነው ጌታ የተናገረኝ። አራት ነገር። አንደኛ የምፈታቸው ሰዎች አሉ።
አሜን።
አንድ በሏ።
አንድ።
እሺ። ሁለተኛ የምፈውሳቸው ሰዎች አሉ።
አሜን።
ሁለት በሏ።
ሁለት።
ሶስተኛ የምቀባቸው ሰዎች አሉ።
አሜን።
አራተኛ የምባርካቸው።
ሰዎች አሉ።
እነዚህን አራት ነገሮች ጌታ አደርጋለሁ።
አሜን።
ስለዚህ በእነዚህ ውሃዎች ላይ በእነዚህ ቂጣዎች ላይ በቃ ባለው ነገር በሙሉ ላይ በአምልኮ በጸሎቱ ላይ እግዚአብሔር በምልክት አልፋለሁ ብሎ አሁን ሁላችንም ተነስተን በእግሮቻችን እንቆማለን።
አሜን። ሃሌሉያ።
መቆም የማትችሉ ሰዎች መቀመጥ ትችላላችሁ። ጌታ ይባረክ፣ ጌታ ይባረክ።
አሜን። አሜን።
አንድ ጸሎት እንጸልያለን። ከዛ ጌታ እናመልካለን። ከዛ መንፈስ ቅዱስ ያለንን ነገር አድርገን በድንቅና በተአምራት ከአሮጌ ዓመት አይደለም ወደ ክብር እንገባለን።
አሜን።
አሁን ሁሉም ሰው እጁን ይዘርጋ።
ሃሌሉያ።
ትንሽ የሰው መተፋፈን ስላለ በተቻላችሁ መጠን አጠገባችሁ የሚወድቅም ሰው ካለ ደገፍ አድርጉት። በመደገፍም ማገልገል መልካም ነው። ህፃናት ልጆች ምናምን እንደዚህ ካላችሁ፣ አዎ ሁሉም ሰው እጁን ይዘርጋ። ክብር ለኢየሱስ ይሁን። ሃሌሉያ።